أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم. الصلاة والسلام على اليتيم الأمين وآل بيته السفن والصحابة والنجاشي والتابعين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ወሃቢያ ማን ነው? ወሃቢያ የኢብን ዓብዱልወሃብ ዳዕዋ ተከታይ ነው። ኢብን ዓብዱልወሃብ ማን ነው የሚለውን ከመመልከታችን በፊት ደግሞ ኢብን ዓብዱልወሃብ ኬት ነው የሚለውን ብንመለከት ኢብን ዓብዱልወሃብ ማን ነው የሚለውን ይበልጥ ለመረዳት ስለሚረዳን ኢብን ዓብዱልወሃብ ኬት ነው ከሚለው እንጀምራለን። ከዑየይና ነው። ዋዲ ሐኒፋ ይባላል። የሐኒፋ ሸለቆ እንደማለት ነው። የማማ ውስጥ ነው የሚገኘው። የማማ ደግሞ ራሱ ነጅድ ውስጥ ነው የሚገኘው። ዋዲ ሐኒፋን በተመለከተ ሰይዱና አቡበከር አስዲቅ ረዲየላሁ አንሁ ምን ብለው ነበር? لا يزال واديهم وادي فتن إلى آخر الدهر። ይህ ዋዲያቸው የፊትና ዋዲ የፊትና ሸለቆ ከመሆን አይነጻም እስከ ሰዓቱ ፍጻሜ ድረስ። ታዲያ ሰይዱና አቡበክር አስዲቅ ረዲየላሁ አንሁ ይህን ካሉለት ስፍራ ፊትና ተከሰተ ቢባል ምኑ ይደንቃል? ከሰይዱና አቡበክር አስቀድሞ ነቢያችን ሰለላሁ ዐለይሂ ወሰለም ደግመው ደጋግመው ደግመው ደጋግመው ደግመው ደጋግመው በእጃቸው ወደ ምስራቅ በመቀሰር ألا إن الفتنة هاهنا، ألا إن الفتنة هاهنا من حيث يطلع قرن الشيطان በማለት ተናግሯል። ፈተናዎች እዚህ አይደሉምን? ፈተናዎች እዚህ አይደሉምን? የሸይጣን ቀንድ የሚወጣበት የሆነው አቅጣጫ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግሯል። ወደ ምስራቅ በመቀሰር አቡ ሐቲም ረሒመሁላህ ምን አሉ? መሽሪቁል መዲነቲ አልባሕረይን፣ የመዲና ምስራቅ ማለት አልባሕረይን ወይም ደግሞ አይ ናሕየቱሃ የባሕረይን አቅጣጫ ከመዲና ተነስቶ ማለት ነው። ሚንሃ ኸረጀ ሙሰይለመተ አልከዛብ፣ ሐሰተኛው ሙሰይለማ ከዛ ወጣ። ወካነ ኹሩጅሁ አወለ ሓዲስን ሐደሰ ባዕደሁ ዓለይሂ ሰላቱ ወሰላም። የእሱ መከሰት ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ህልፈት በኋላ በሙስሊሞች እና በኢስላም ላይ የተደቀነ የመጀመሪያው እንቅፋት እና መሰናክል ለመሆን በቃ። እንግዲህ ኢብን አብዱልዋሃብ ወይም ሙሰይለማ ከመጣበት ስፍራ የሸይጣን ቀንድ እንደሚመጣ ተነግሮ የነበረው ኢብን አብዱልዋሃብ ሳይወለድ ከ1000 ዓመት ገደማ በፊት ነበር ማለት ነው። ታዲያ አቡ ሐቲም ሙሰይለማ ከወጣበት ስፍራ ነው የሸይጣን ቀንድ የሚወጣው በማለት ስፍራውን በስም ከሙሰይለማ ጋር አቆራኝቶ ስለተናገሩ እና ገና ለገና ሙሐመድ ብን አብዱልወሃብ ከዑየይና ስለወጣ፣ እንግዲህ ሙሰይለማ ኬት ነው? ከዑየይና ነው። እብን አብዱልወሃብ ኬት ነው? ከዑየይና ነው። እና ገና ለገና ሙሐመድ ብን አብዱልወሃብ ከዑየይና ስለወጣ ግዴታ የሸይጣን ቀንድ ነው ወይ የሚል ጥያቄ ሊነሳ ይችላል። ጥሩ ጥያቄ ነው። ይህንን ጉዳይ ግን ልንደርስበት የምንችለው በገይብ አይደለም፣ በዋሕይ አይደለም፣ ኩቱቦችን በማገላበጥ ነው። አስተማማኝ የሆኑ ኩቱቦችን በማገላበጥ ነው። ስለዚህ ጉዳይ ኢብኑ አብዱልወሃብ በተነሳበት በ12ኛው ክፍለ ዘመን ይበልጥ ስለሱ movement፣ ስለሱ ዘመቻ ይበልጥ አስተማማኝ የሆነ ምንጭ ሊኖረን ከቻለ አንድና አንድ ነው። ብዙዎች ቢኖሩም ከሁሉም ግን በላቀ ይሻላል ሊባል የሚችለው አንድና አንድ ነው። እሱም ከሙሐመድ ብን አብዱልወሃብ ጋር አንድ መዝሀብ ተከታይ የነበረ፣ ከሙሐመድ ብን አብዱልወሃብ ጋር የአንድ ሀገር ሰው የነበረ፣ ከሙሐመድ ብን አብዱልወሃብ ጋር አንድ ቤት ውስጥ የኖረ፣ ከሙሐመድ ብን አብዱልወሃብ ጋር ከአንድ አባት ከአንድ እናት የተወለደ የሙሐመድ ብን አብዱልወሃብ ታላቅ ወንድም ሱለይማን ቢን አብዱልወሃብ ረሒመሁላህ የእሱ ኩቱብና የእሱ ሚና በወቅቱ ስለ ኢብን አብዱልወሃብ ከጻፉት ዑለሞች ከማንኛውም ዑለሞች ይልቅ ዋጋ ሊኖረው ይገባል ማለት ነው። እሱም ይህን ተረድቶ ነው የእሱ ሚና ምን ያህል ጉልህ አስተዋጽኦ ሊያበረክት እንደሚችል በመረዳት ሰዋዒቅ አልኢላህያን ኪታቡን የጻፈልን ማለት ነው። በሰዋዒቅ አልኢላህያ ምን አለ ሱለይማን ቢን አብዱልወሃብ? የአላህ መልእክተኛ ፈኢነሁ ሰለላሁ ዐለይሂ ወሰለም ደዓ ለሒጃዝ ወአህሊሂ ሚራረን፣ የአላህ መልእክተኛማ ለሒጃዝና ሒጃዝ ማለት መካና መዲና ማለት ነው እና ለህዝቦቿ ደግመው ደጋግመው ዱዓ አድርጓል። ነገር ግን ለምስራቅ ነዋሪዎች ስለነበራቸው ፊትናዊ ተፈጥሮ ወንበዴያዊ ተፈጥሮ የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሊያደርጉላቸው አልፈቀዱም። እምቢ አሉ፣ አላደርግም አሉ። ሁሱሰን ነጅድ፣ በተለይ ደግሞ ነጅድ በማለት ይናገራል ማለት ነው። ማን? የሙሐመድ ብን አብዱልውሃብ ታላቅ ወንድም ሱለይማን ቢን አብዱልውሃብ። እንግዲህ ከምስራቁም ነጥሎ ነጅድን የባሰ አደገኛ ስፍራ እንደሆነች ያስቀመጠበት ሁኔታ ነው የምናገኘው ማለት ነው። ታላቅ ወንድሙ ታዲያ ይህ ሙሐመድ ብን አብዱልውሃብ ከመምጣቱ ከ1000 ዓመት ወይም ከ1100 ዓመት በፊት ሰይዱና አቡበክር የተናገሩት ላ የዛሉ ዋዲህም ይህ ዋዲያቸው የፊትና ሸለቆ ከመሆን አይነጻም ብለው የተናገሩት ነገር እውነት እንደነበር በ12ኛው ክፍለ ዘመን የኖረው የሙሐመድ ብን አብዱልውሃብ ታላቅ ወንድም የፊትና ስፍራ እንደነበረች ነጅድ ጠቅሰዋል ማለት ነው በ12ኛው ክፍለ ዘመን። በመቀጠል ምን ብሎ ነበር ሱለይማን ብን አብዱልውሃብ ረሒመሁላህ? ፈኢነሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛማ ዐለይሂ ሰላቱ ወሰላም ዐመል መሽሪቃ ምስራቁን እንዲያው ለክፉ ስራዎች ለወንበዴነት ከክፉ ባህሪያት ጋር አጠቃለው የገለጹት ቢሆንም ወኸሰ ነጅደን ነጅድን ግን ነጠላት ቢአነ ሚንሃ የጥለዑ ቀርኑ ሸይጣን የሸይጣን ቀንድ ከእርሷ እንደሚወጣ የአላህ መልእክተኛ ነጅድን ነጥሎ አቆራኛት ከምስራቁም በተለየ ማለት ነው። እንግዲህ በአንድ በኩል አቡ ሐቲም ኢብን አብዱልወሃብ ከመወለዱ ከ1000 ዓመት በፊት ሙሰይለማ ከወጣበት ስፍራ የሸይጣን ቀንድ ይወጣል ብለው በኪታባቸው already ተጽፎ ባለበት ሁኔታ ላይ ሱለይማን ኢብን አብዱልወሃብ መጥቶ አቡ ሐቲምን ሳይጠቅስ ይህንን ጉዳይ ስለ ሙሐመድ ኢብን አብዱልወሃብ መናገሩ እጅግ በጣም አስፈሪ ጉዳይ ይሆናል ማለት ነው። በመቀጠል ምን ብሎ ነበር ሱለይማን ቢን አብዱልወሃብ ረሒመሁላህ? ቃለ ሼኹ ተቅየዲን፣ ሼኹ ተቅየዲን ማለት ሼኽ ኢብኑ ተይሚያ ማለት ነው። ምን አሉ አለ? ፈልመሽሪቁ ምስራቅ ብሎ ማለት ሸይጣን ቀንድ ይመጣበታል የተባለው ምስራቅ ብሎ ማለት عن مدينته صلى الله عليه وسلم شرقا ከነቢዩ መዲና ዓለይሂ ሰላቱ ወሰላም አንስቶ በስተ ምስራቅ ያለው አቅጣጫ ነው። منها خرج مسيلمة الكذاب الذي ادعى النبوة ውሸታሙ ሙሰይለማ እኔ ነቢይ ነኝ ባዩ እዚያ ተከሰተ። وكان أول حادث حدث بعده ከነቢዩ በኋላም በእስልምና ላይ ከተደቀኑት መሰናክሎች የመጀመሪያው ለመሆን በቃ።
ወተበዐሁ ኸላኢቃ ፍጥረታቶች ተከተሉት። ወቃተለሁ ኸሊፈተሁ ስዲቅ የነቢዩ ኸሊፋ አስዲቅ ረዲየላሁ አንሁ ፈጃቸው ብለው ኢብን ተይሚያ ይህንን ማለታቸውን በሰዋዒቅ አልኢላሂያ ገልጽ 45 አካባቢ ይመስለኛል ክታቡ ላይ ታገኙታላችሁ፣ አስፍረውታል። የዑለሞች ንግግር ምን ያህል እንደሚመሳሰል ተመልከቱ። አቡ ሐቲምም ያለው ተመሳሳይ ንግግር ነበር። የመዲና ምስራቅ የባሕሬን አቅጣጫ ነው። ሙሰይለማ ከዛ ተከሰተ፣ የመጀመሪያ ፈተና ለመሆን በቃ። እብኑ ተይሚያ ደግሞ ያለው ምስራቅ ብሎ ማለት ከነቢዩ መዲና አንስቶ በስተ ምስራቅ አቅጣጫ ነው። ሙሰይለማ ከዚያ ተከሰተ። መከሰቱ ደግሞ የመጀመሪያው በሙስሊሞችና እስልምና ላይ የተደቀነ አደጋ ለመሆን በቃ። አቡ ሐቲምም ይሁን እብኑ ተይሚያም ይሁኑ ይህንን ሙሰይለማ ከወጣበት ስፍራ ነው የሸይጣን ቀንድ ይወጣል ተብሎ በነቢዩ የተተነበየው ሙሰይለማ ከወጣበት ስፍራ ነው ብለው በስም አጣቅሰው የተናገሩት ኢብን አብዱልወሃብ ሳይመጣና ሳይታሰብ በፊት ነው ማለት ነው። ይህም ጉዳዩ ይበልጥ እንዲጎላ እንዲያስፈራ የሚያደርገው ይሆናል ማለት ነው። አቡ ሐቲም ማን ነው ያላችሁ እንደሆነ አቡ ሐቲም ታዋቂ የሊቅና ዓሊምና የሐዲስ ሊቅ ነው። እንደምታውቁት የእሱ ኪታብ ሰሒሕ እብን ሒባን የሚባለው ባለቤት ነው። ከቡኻሪና ከሙስሊም ቀጥሎ በሶስተኛ ደረጃ ላይ የሚቀመጥ ነው። ካልሆነም በአራተኛ አንደኛ ዑለሞች ስለ ሐዲስ ጠንቅቆ ያውቃል ማለት ነው። እንግዲህ ሙሰይለማ የመጀመሪያው ፈተና በሙስሊሞች ላይ የተደቀነ የመጀመሪያው ፈተና ለመሆን የበቃው በጥቂት 3-4 ዓመታት ውስጥ 40,000 ሰራዊት በማዘጋጀት ነበር። በወቅቱ በ23 ዓመት የተሰበሰበው የሙስሊም ሰራዊት 13,000 ነበር። እስልምናን ገና በጨቅላነቱ ለመቅጨት እና በራሱ ወንበዴያዊ ስርዓት ለመተካት በማሰብ ነበር። በዚህ አጋጣሚ ጀግኖች የሚባሉት እነ ሰይዱና ዑመር ሁሉ የፈረሙበት አጋጣሚ ነበር፣ ይሄ የየማማ ዘመቻ ማለት ነው። ነገር ግን በሰይዱና ኻሊድ ረዲየላሁ አንሁ የጦር ስልትና አመራር የተነሳ እስከ ቀየው ድረስ ገብተው ሊገድሉት ችለዋል። እንግዲህ ይሄ ከነጅድ ተነስቶ እኔ ነብይ ነኝ ያለው ሐሰተኛና አሳች ፍጥረት ሙሰይለመተል ከዛብ ህይወቱን የቋጨው የገደለው ማን ነበር ብዬ የጠየኳቸው እንደሆን ምናልባት ዋሕሺ ትሉኝ ይሆናል። ዋሕሺ ትሉኝ ይሆናል። ነገር ግን ዋሕሺ ሀበሻ መሆኑን ልትዘነጉ አይገባም። ዋሕሺ የኢትዮጵያ መሆኑን ልትዘነጉ አይገባም። ይህንን ከነጅድ የተነሳውን ቡድን መሪ በዋሕሺ ወይ ደግሞ በሐበሻና በኢትዮጵያ የተገደለ መሆኑ إن في ذلك لآيات ትኩረት የሚሻ ጉዳይ ነው። እንደ ኢትዮጵያውያንና እንደ ሀበሾች ከነጅድ የተነሳ ማንኛውም እንቅስቃሴ በሀበሻ ምድር ላይ አላህም የሚያሳካው አይመስለኝም ኢንሻአላህ። አቡ ሐቲም የመዲና ምስራቅ የባህሬን አቅጣጫ ነው ያሉት ያለ ምክንያት አልነበረም። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በአንድ ወቅት ለሰሓቦች እንዲህ አሉ፣ ዛሬ ከምስራቅ ሰዎች ከምስራቅ ነዋሪዎች ውስጥ የተሻሉ የሆኑትን ትገናኛላችሁ አሉ ዓለይሂ ሰላቱ ወሰላም። ታዲያ ሰይዱና ዑመር ቢን አልኸጣብ ረዲየላሁ አንሁ ወጣ ቢሉ እንግዶች ተገናኙ። ማን ልበል ቢሏቸው አብደልቀይስ ነን አሉ። አብደልቀይስ ማለት የባህሬን ነዋሪ ማለት ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም የምስራቅ ሰዎች ብለው የጠቀሱት የባህሬንን ሰዎች ከሆነ አቡ ሐቲምም ሆነ እብኑ ተይሚያ የመዲና ምስራቅ የባህሬን አቅጣጫ ነው ብለው መናገራቸው ምኑ ላይ ነው ስህተቱ? ታዲያ እነዚህ ባህሬን እንግዶች ወደ ነቢዩ ዓለይሂ ሰላቱ ወሰላም በመጡበት ወቅት ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውት ነበር። የአላህ መልእክተኛ ሆይ፣ በይነና ወበይነከ ሀዘል ሐይ ሚን ሙደር፣ በእኛና ባንተ መሃል፣ በእኛና ባንቱ መሃል፣ በባህሬንና በመዲና መሃል ማለት ነው። ይሄ የሙደር ወንበዴ አለና እንደ ልባችን በተደጋጋሚ ተመላልሰን ልንዘይሮት ስለማንችል እዚያው ሆነን የምናከናውነው ነገር ይንገሩን በማለት ነቢዩን ጠይቀው ነበር። የባህሬን እንግዶች ታዲያ በባህሬንና በመዲና መሃል አሉ ብለው የጠቀሷቸው የሙደር ወንበዴዎች እነማን ነበሩ? ይህንን በተመለከተ ሼክ ኢብን ተይሚያ መጅሙዑል ፈታዋ ላይ ማየት ትችላላችሁ። أرادوا بذلك أهل نجد አሉ። በዚያ መጥቀስ የፈለጉት የነጅድን ሰዎች ነው። من تميم وأسد وغيرهم፣ እንደ ተሚም እንደ አሰድ ያሉትንና ሌሎችንም። لأنهم ምክንያቱም بين المدينة والبحرين፣ ምክንያቱም እነሱ በመዲናና በባህሬን መሃል ስለሚገኙ ነው በማለት አስቀምጠው ነበር ማለት ነው። ስለዚህ ነጅድ የምትገኘው የት ነው ማለት ነው? በመዲናና በባህሬን መሃል። ለዚህ ነው ከምስራቁም በተለየ የአላህ መልእክተኛ اللهم بارك لنا في شامنا، اللهم بارك لنا في يمننا، قالوا وفي نجدنا، قال اللهم بارك لنا في شامنا، اللهم بارك لنا في يمننا، قالوا وفي نجدنا። በሶስተኛው ጊዜ قال هناك الزلازل والفتن وبها أو منها يطلع قرن الشيطان። እዚያ የመንቀጥቀጦች፣ የመሬት መንቀጥቀጥ ስለ የ physical የመሬት መንቀጥቀጥ ላይሆን ይችላል። ወደፊት ልናየው ይሆናል አላህ ካለ። እንዲሁም የፈተናዎች ስፍራ ነው። ከዚያም የሸይጣን ቀንድ ይከሰታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረው ነበር። ከየት? ከነጅድ። ይሄ ነጅድ የተባለው ስፍራ ማን ነው? ይሄ ረቢዓና ሙደር የሚኖሩበት በባህሬንና በመዲና መካከል ያለው ስፍራ ነው ማለት ነው። ስለዚህ የባህሬን ሰዎች በዚህ በመሀል ላይ ወደ መዲና በሚጓዙ ሰዓት ማንን ማቋረጥ አለባቸው ማለት ነው? እነዚህን የነጅድ ጎሳዎች ወይ ደግሞ የረቢዓ ጎሳዎች ማቋረጥ አለባቸው ማለት ነው። እነሱን ለማቋረጥ ነበር ይሄ ፍራቻቸው actually የተከሰተው። ነገር ግን ይሄ ፍራቻቸው ዝም ብሎ ከንቱ ፍራቻ አልነበረም። ለዚህ ነብዩም ዓለይሂ ሰላቱ ወሰላም ፍራቻቸውን አልተቃወሙም፣ መላ አደረጉላቸው። ይሁንና ግን ነቢያችን ዓለይሂ ሰላቱ ወሰላም በአንድ ወቅት አቡልበራ የሚባል አንድ ሰው ወደ እሳቸው ይመጣል። እስልምናን እንዲሰልም ይጋብዙታል። ሳይቀበል ይቀራል። ምን ብሎ ይላቸዋል? ሙሐመድ ሆይ፣ ወደ እኔ ምድር፣ ማለትም የነጅድ ሰው ነበርና፣ ወደ ነጅድ ከሰሓቦችህ መሃል የተወሰኑትን ብትልክና ስለዚህ ስለ አንተ ጉዳይ ዳዕዋ ቢያደርጉላቸው ጥሩ ምላሽ እንደምታገኝ እገምታለሁ በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ይላቸዋል። እንደምታውቁት ነቢያችን ዐለይሂ ሰላቱ ወሰላም ከአንድ ሰው መስለም ወይ ደግሞ እስልምናን መቀበል በላይ የሚያስደስታቸው ነገር ስለሌለ ጉዳዩ ተመቻቸው። ነገር ግን ምን አሉ? إني أخاف عليهم أهل نجد፣ እኔ የነጅድን ሰዎች እፈራላቸዋለሁ። ለማን? ለሰሓቦች እዛ እንዳልካቸውና ስለዚህ ስለ እስልምና እንዳያስተምሩ የነጅድን ሰዎች እፈራላቸዋለሁ፣ ይተናኮላቸዋል ማለትን ማለት ነው። ስለዚህ የነጅድ ሰዎች ተንኮለኛ እንደነበሩ የታወቀ ከመሆኑ የተነሳ ነው ማለት ነው። የባህሬን ሰዎችም ስጋት የነበረው ያ ነበር። ታዲያ እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም የነጅድ ሰዎችን እፈራላቸዋለሁ ብለው ያሏቸው ሰዎች ማን አካባቢ ሰዎች ነበሩ? እውነት የኢራቅ ሰዎች ነበሩ ወይስ እዚያው የማዕከላዊ ሳውዲ አረቢያ ወይ ደግሞ የ Arabian Peninsula ላይ የምትገኘው ነጅድ ህዝቦች ነበሩ? አዎ።
በማዕከላዊ አረቢያ ላይ የምትገኘው ነጅድ ሰዎች ነበሩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም 40 ሰሓቦች ወይም ደግሞ ከአንሳር የሆኑ አልቁራ የሚባሉ ሰዎችን፣ አንሳሮችን ላኩ ወደ ስፍራው። ወደ ስፍራው ሲልኩ እንዴት ነው የላኩት? ይሄ አቡልበራ የሚባለው ግለሰብ ነቢዩ ዓለይሂ ሰላቱ ወሰላም የነጅድን ሰዎች እፈራለሁ ብለው ባሉት ሰዓት ምን አላቸው? አይ በእኔ ዋስትና ይገባሉ፣ እኔ እጠብቃቸዋለሁ፣ ስሜ በዝናዬ በሞገሴ በክብሬ ይገባሉ አለ። እሺ ያሉት ዓለይሂ ሰላቱ ወሰላም 40 ሰው ላኩ። እዚያ እንደደረሱ ሁሉም ጠቅላላ እዚያ ተፈጁ ማለት ነው። እንደውም እንደ ቡኻሪ ዘገባ መሰረት 70 ሰዎች፣ 70 አንሳሮች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ ከኖሩበት እድሜ በዚህ ሁኔታ እንዳዘኑት ያዘኑበት ሌላ ጉዳይና ክስተት እንዳልነበረ የሐዲስ ኩቱቦች ያመላክታሉ ማለት ነው። ዋናው ነገር ይህ ጉዳይ የተከሰተበት ቦታ ቢዕር መዑና ወይ ደግሞ የመዑና ምንጭ ይባላል ማለት ነው። ከመዲና ምናልባትም ሰሜን ምስራቅ በግምት 100 ኪሎ ሜትር፣ 100 ምናምን ኪሎ ሜትር አካባቢ ነው እንጂ ኢራቅ አልነበረም ማለት ነው። ተግባባን። እንዲሁም ሰይድና አባ ሁሬራ ወአህለል መሽሪቂ ሙኻሊፊነ ለሁ፣ ምስራቅ ሰዎች ለነቢዩ ሰለላሁ ዐለይሂ ወሰለም ሙኻሊፍ ወይ ደግሞ ተቃዋሚ ተቃራኒ ነበሩ ብለው የተናገሩትን ንግግር እብኑ ረጀብ ረሒመሁላህ፣ እብኑ ረጀብ ምን ብሎታል? አራደ ቢዛሊከ ቀባኢለ ሚን ሙደር። በዚህ መጥቀስ የፈለጉት ሰይድና አባ ሁሬራ ከሙደር የሆኑ ጎሳዎችን ነው። ካኑ ሙሽሪኪን፣ ሙሽሪኮች ነበሩ። ወካነት ኢቃመተሁም ቢአርድ ነጅድን፣ መስፈሪያቸው መኖሪያቸው ደግሞ በነጅድ ምድር ነበር። ሊአነ ዛሊከ መሽሪቅ አልመዲና፣ ምክንያቱም ይህ የመዲና መሽሪቅ ወይ ደግሞ ምስራቅ ስለሆነ ነው ማለት ነው። ይህንም እንደዚህ ብለው ነበር ማለት ነው። እንግዲህ ይሄ ሁሉ already ተጽፎ ነው ያለው። የመዲና ምስራቅ ማለት የት እንደሆነ የዕልም ወይ ደግሞ እስላማዊ ዕልም እንኳን ባይኖረው አንድ ሰው ሊደርስበት የሚችል ጉዳይ ነው ማለት ነው። ምክንያቱም ፀሐይ የምትወጣበት አቅጣጫ ነው ምስራቅ ተብሎ የሚጠራው። እንደ ቁርአንም ብናየው فإن الله يأتي بالشمس من المشرق ይላል። አላህ ከፀሐይን ከምስራቅ ያመጣታል ይላል። ስለዚህ ያው ፀሐይ የምትወጣበት አቅጣጫ ምስራቅ ተብሎ ይጠራል ማለት ነው። ስለዚህ ለመዲና ሰዎች ምስራቅ ሊሆን የሚችለው ሰላት ሱብሕ ከሰገዱ በኋላ ፀሐይ የምትታይበት የሆነው ያ አቅጣጫ ነው ማለት ነው ምስራቅ ሊሆን የሚችለው። ዑለሞች ምን ብለውታል? ፀሐይ በየቀኑ በተለያየ አቅጣጫ ነው የምትወጣው። በየቀኑ ባይታወቅም ያው በአመት ውስጥ ነው የሚታወቀው። ከዚህ የተነሳ ነው ወቅቶች መፈራረቅ የሚመጡት። 360 ምስራቆች እንዳሉ፣ እነዚህም ደግሞ በቁርአን ውስጥ ረቡል መሻሪቅ በብዛት የምስራቆች አምላክ ተብለው እንደተጠቀሱ፣ ወይም ደግሞ በስተ ሰሜን ፀሐይ አንዳንድ ጊዜ በአንድ ወቅት ወደ ሰሜን ትሄዳለች፣ በአንድ ወቅት ደግሞ ወደ ደቡብ ትሄዳለች። ስለዚህ እነዚህ ሁለት point ኦች ሰሜን የመጨረሻ ወሰንና ወደ ደቡብ የምትመለስበት የመጨረሻ ወሰን፣ በዚህ መሀል ውስጥ ያለው ብቻና ብቻ ነው ማለት ነው ለመዲና ሰዎች መሽርቅ ተብሎ ሊጠራ የሚችለው። ሁለቱን ነጥቦች ወደ ሰሜን ስትሄድና ወደ ደቡብ ስትሄድ የምታበቃበትን ነጥቦች ዑለሞች ምን ብለውታል? መሽሪቅ ሰይፍ፣ መሽሪቅ ሽታ በማለት አስቀምጠውታል ማለት ነው። ድሮም ጥንትም ማለት ነው። ስለዚህ መሽሪቅ ሊሆን የሚችለው በእነዚህ ሁለት ነጥቦች መሀል ያለ አቅጣጫ ነው ማለት ነው፣ ከመዲና አንስቶ ማለት ነው። እና ይሄ ከሙስሊም ዑለሞች ዘንድ ታወቅ የነበረ ጉዳይ ነው ማለት ነው። ይሄ በቁርአን ለምሳሌ የላይኛውን ይህን መሽሪቅ ሽታ ወይ መሽሪቅ ሰይፍ የሚባለውን እና መሽሪቅ ሽታ የሚባሉትን እነዚህ ሰሜናዊና ደቡባዊ ነጥቦችን፣ ወሰን የፀሐይ ወሰኖችን ረቡል መሽሪቀይን የሁለት ምስራቆች አምላክ በሚለው ወስደውታል። ነገር ግን መሽሪቅ ተብሎ ብቻ ከተተወ በመካከል በሁለቱ end point ኦች መካከል የሚዘልቀው አቅጣጫ ይሆናል ማለት ነው። መሽሪቅ ተብሎ ሊጠራ የሚችለው ይሄ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የባሕሬንን ሰዎች የመሽሪቅ ሰዎች ብለው የጠሯቸው፣ ምክንያቱም በዚህ ክልል ውስጥ ስለሚገኙ። ለዚህ ነው አቡ ሐቲም የመዲና ምስራቅ ወደ ባህሬን አቅጣጫ ነው ብለው የሙሰይለማን ስፍራ የጠቀሱት። ለምን? የሙሰይለማ ስፍራ በዚህ በሁለት ነጥቦች ወይም ደግሞ ወሰኖች መሀል ስለሚገኝ። ለዚህ ነው እብኑ ተይሚያ የነጅድን ሰዎች የጠቀሱት። ለምን? የነጅድ ሰዎች በዚህ በተለይም የዑየይና ሰዎች በዚህ በሁለት ነጥቦች መካከል ስለምትገኝ። አዎ፣ ለዚህ ነው እብኑ ረጀብም ተመሳሳይ ንግግር የተናገሩት። ብዙ ዑለሞች መጥቀስ ይቻል ነበር፣ ግን ጊዜ የለንም። ታዲያ እብኑ አብዱል ወሃብ ስለሚነሳበት ስፍራ ስለ ነጅድ ወይም ደግሞ ስለ ዑየይና ወይ ደግሞ ስለ የማማ አስቀድሞ ከተናገሩት ንግግሮች መሃል ይህን ያህል ከተመለከትን፣ በአንጻሩ ደግሞ የወሃቢያ ዑለሞች ጉዳዩን በተመለከተ የሚሉትን በተወሰነ መልኩ እስኪ እንመልከት።
يقول ينزلون الحديث هنالك أي نجد الزلازل والفتن بها يطلع قرن الشيطان، فبما توجهون ذلك؟
الرسول صلى الله عليه وسلم قال ذلك في المدينة، قال ذلك في المدينة وأشار إلى المشرق، ومشرق المدينة هو العراق.
ሼክ ፈውዛን ሳላሕ ቢን ፈውዛን አልፈውዛን ነው። ከፍተኛ ዑለሞች መካከል ነው። የወሃቢያ ዑለሞች መካከል እንደተመለከታችሁት በቪዲዮ ላይ እንደተመለከታችሁት መሽሪቅ አልመዲና አልዒራቅ፣ የመዲና ምስራቅ ኢራቅ ነው በማለት ተናግረው ነበር። ሱብሃነላህ ሱብሃነላህ። ሼክ ፈውዛን ይህንን ሲሉ ምን አለ ቢያካትቱ የረሱልን ሐዲስ የምስራቅ ሰዎች ብለው የባህሬንን ሰዎች ነብዩ መጥቀሳቸውን ምን አለ ቢያካትቱ፣ አይ አቡ ሐቲም እንዲህ ብለው ነበር፣ የመዲና ምስራቅ የባህሬን አቅጣጫ ነው ብለው ነበር። እብኑ ረጀብ የመዲና ምስራቅ ነጅድ ነው ብለው ነበር ብለው እነዚህን ዑለሞች ቢያካትቱ ምን አለ? በተመሳሳይ ሼክ ዑሰይሚን የመዲና ምስራቅ ኢራቅ እንደሆነ የተናገሩበት አጋጣሚ አለ። ምን አለ እነዚህ እስካሁን ስንጠቅሳቸው የነበሩትን ዑለሞች እንደው ስህተት ናቸው እንኳን ቢባል ቢጠቅሷቸው ምን አለ? እስኪ ከዚህ የምንረዳው ምንድን ነው? የእነዚህ ዑለሞች አካሄድ ስለ ሸይጣን ቀንድ ስታስብ፣ ስለ ሸይጣን ቀንድ ስታስተነትን ነጅድ የምትባል ስፍራ በአይምሮህ ውስጥ እንድትኖር አይፈቅዱልህም፣ አይፈልጉም ማለት ነው። ለዚህ ስለ ጉዳዩ በምታፍሰለስል ሰዓት ኢራቅን ታሳቢ እንድታደርግ እና ነጅድን ፈጽሞ እንዳታስብ ሆን ብለው ለማሳት ያደረጉት ሊሆን ይችላል ማለት ነው። ምክንያቱም እብኑ ባዝ በተቃራኒው ምስራቅ ማለት ነጅድን እንደሚያጠቃልል ያስቀመጠበት ሁኔታ ስላለ ማለት ነው።
ما صحة حديث اللهم بارك لنا في شامنا ويمننا فقالوا وفي نجدنا فسكت؟ وهل صحيح أن قرن الشيطان يطلع من نجد؟
هذا صحيح، هذا صحيح. اللهم بارك في شامنا وفي يمننا، قال في نجد، قال أعادها مرات، ثم قال هناك قرن الشيطان، يعني في الشرق وفي نجد وفي الشرق كله.
ታዲያ እብኑ ባዝን ነው የምናምነው ወይስ ዑሰይሚንን ነው የምናምነው ወይስ ፈውዛንን ነው የምናምነው ወይስ ረሱልን ነው የምናምነው ዓለይሂ ሰላቱ ወሰላም? አቡ ሐቲምን ነው የምናምነው? እብኑ ተይሚያን ነው የምናምነው?
ማንን ነው የምናምነው? በቪዲዮ ላይ እንዳደመጣችሁት እብኑ ባዝ ምስራቅ ማለት በነጅድ ላይ ብቻ የተወሰነ አይደለም፣ የሸይጣን ቀንድ ይመጣል የተባለው በነጅድ ላይ ብቻ የተወሰነ አይደለም፣ አጠቃላይ ምስራቁን ነው አጠቃላይ ምስራቁን የሚመለከት ነው በማለት አስቀምጦ ነበር። እንደ ምሳሌም ነጅድን በተመለከተ የረቢዓና የሙደር ጎሳዎችን ጠቅሰው ነበር። እንደዚሁም ደግሞ ሐሰተኛ ነብያት ከዛ ከነጅድ የተላኩ መሆኑን እንደነ ሙሰይለማ፣ እንደነ ሰጃህ፣ እንደነ ጡለይሓ ያሉትን ጠቅሰው ነበር። ከዛ ደግሞ እንደገና በተመሳሳይ ኢራቅ ላይ ተከስተው ያለፉትን ፊትናዎችና ችግሮች ጠቅሰው የሸይጣን ቀንድ ይመጣል የተባለው ከሁሉም ምስራቅ ከኢራቅም ከነጅድም ነው እንጂ ከነጅድ ላይ ብቻ አይደለም። ጨምረውም አክለውም ምን አሉ? ምስራቅ ማለት ቻይናንና ኾረሳንን ያካትታል አሉ። ኾረሳን ማለት ወደ አፍጋኒስታን፣ ካዛክስታን፣ ኢራን አካባቢ ያሉ ምድሮች ሲሆኑ ቻይና ማለት የምታውቁት ስፍራ ነው ማለት ነው። ኢራቅም ሆነ ኾረሳንም ሆነ ቻይናም ሆነ ሶስቱም በአረቢያ Peninsula ውስጥ የማይገኙ ከአረቢያ Peninsula ውጭ የሆኑ ምድሮች ናቸው ማለት ነው። ተመልከቱ፣ የሸይጣን ቀንድ የተቆራኘው ምስራቅ ከሚለው ቃል ጋር ብቻ ግን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሸይጣን ቀንድ የሚወጣው ከሁለት ጎሳዎች ወይ ደግሞ ከረቢዓና ሙደር ብቻና ብቻ እንደሆነ አስቀምጠውልናል ዐለይሂ ሰላቱ ወሰላም በሰሒህ ሐዲሶች ጠቅላላ። حيث يطلع قرن الشيطان في ربيعة ومضر في ربيعة ومضر في ربيعة ومضر። ከዚህ ጎሳዎች እነዚህ የዓድናን ጎሳዎች ናቸው። ቀሐጣን ውስጥ የሸይጣንን ቀንድ እየፈለግን ከሆነ ስህተት ነው። የኢራቅ ጎሳዎች ውስጥ እነሱን እየፈለክ ያለህ እንደሆን ስህተት ነው። ቻይና ያሉ ጎሳዎችና ሰዎች ውስጥ ይህንን የሸይጣን ቀንድ እየፈለክ ያለህ እንደሆን ያም ስህተት ነው። ዓለይሂ ሰላቱ ወሰላም የሸይጣን ቀንድን ያጣመሩት ከረቢዓና ሙደር ጋር ብቻና ብቻ ነው። ሰለላሁ ዐለይሂ ወአሊሂ ወሰለም። እንደው የተንጠባጠቡ የረቢዓና የሙደር ጎሳ አባላት በተለያየ አካባቢ ሊኖሩ ከቻሉ እንኳን በሚል ዐለይሂ ሰላቱ ወሰላም አሁንም የሸይጣን ቀንድ መውጫ የሆነውን አቅጣጫ ሰለላሁ ዐለይሂ ወሰለም ከምስራቁ የተለየ መሆኑን ለማመልከት ሰላት ሱብሕ ከሰገዱ በኋላ ይላል ሰይድና አብዱላህ ብን ዑመር صلى رسول الله صلى الله عليه وسلم الفجر أي الصبح ثم استقبل مطلع الشمس። ከዚያም ደግሞ ከሰገዱ በኋላ የሱብሕ ሰላታቸውን ነቢዩ ዓለይሂ ሰላቱ ወሰላም ወደ ምስራቅ ወይ ደግሞ ወደ ፀሐይ መውጫ ነው ሐዲሱ የሚለው ተመልከቱ፣ በማመላከት ከዚያ ሸይጣንና ቀንድ ከዚያ የሸይጣን ቀንድ ይወጣል ብለው ተናገሩ ማለት ነው። ስለዚህ በረቢዓና በሙደር ጎሳ ብቻም የተወሰነ ሳይሆን በፀሐይ መውጫ አቅጣጫ የሚኖሩት የረቢዓና ሙደር ጎሳዎችን ብቻ የተመለከተ ነው ማለት ነው። ግልጽ ነው። في ربيعة ومضر قبل مطلع الشمس አሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። በረቢዓና በሙደር ነው የሸይጣን ቀንድ የሚወጣው። قبل مطلع الشمس የፀሐይ መውጫ አቅጣጫ። ስለዚህ ዛሬ ቴክኖሎጂ አልሐምዱሊላህ ሞባይላችሁን ይዛችሁ ለምሳሌ suncalc.org፣ suncalc.org or .net እንደዚህ አይነት website ኦች አሉ። በነፃ የፈለጋችሁበትን አካባቢ ነክታችሁ ለዛ አካባቢ ፀሐይ የሚወጣው ከየት እንደሆነ በአመት ውስጥ የሚያሳዩ website ኦች የ sun የፀሐይ calculation ኦች አሉ እና ያን በዚህ መንገድ በቀላሉ ማወቅ ትችላላችሁ። ፀሐይ የሚወጣ ለምን ረሱል ዓለይሂ ሰላቱ ወሰላም በእጃቸውም ጠቁሟል፣ በአፋቸው ሳይናገሩ። እንዲሁም በአፋቸውም ተናግረዋል፣ በእጃቸው ሳይጠቆሙ في ربيعة ومضر قبل مطلع الشمس ብለው በረቢዓና በሙደር ውስጥ የሸይጣን ቀንድ የሚወጣው በፀሐይ መውጫ አቅጣጫ ቅድም በጠቀስናቸው ሁለት ወሰኖች መሃል ያሉትን የረቢዓና የሙደር ጎሳዎች የተመለከተ ነው ማለት ነው የሸይጣን ቀንድ። ተግባባን? ታዲያ እንዴት ነው የሸይጣን ቀንድ ይወጣበታል የተባለው ምስራቅ ኢራቅን የተመለከተ ሊሆን የሚችለው ጎበዝ? እዚህ ጋር ችግሩ ያለው እነዚህ ዑለሞች ላይ ሳይሆን ምስራቅ የት ነው ብሎ እነዚህን ዑለሞች በሚጠይቀው ግለሰብ ላይ ነው። እኛ የሸይጣን ቀንድ ነው እንዲሉ ነው የምትፈልገው? ያን ከሆነ አያደርጉትም። ግን ጠቅላላ በሐዲስ የምናገኛቸው ኢሻራዎች ከሁሉ ነገር በላይ ጉዳዩን የሚያብራሩ ይሆናል። እንግዲህ የወሃቢያ ዑለማዎች የሸይጣን ቀንድ ይወጣበታል የተባለውን ምስራቅ እንዴት ወደ ኢራቅ እንደሚያሸሹት በተመለከተ ይህን ያህል ካልን፣ አሁን ደግሞ ሌላኛው ማሳቻ መንገዳቸው የሆነው ነጅድ የሚለውን ቃል የአረበኛ ትርጉም፣ የቃሉን የአረበኛ ትርጉም በመጠቀም ነጅድ ማለት ሃይላንድ ወይ ደግሞ ከፍተኛ ቦታ ማለት እንደሆነና ለመዲና ደግሞ ነጅድ ተብሎ ሊጠራ የሚችለው ኢራቅ እንደሆነ ጠቅላላ በወሃቢ ዑለማዎች የተጻፉ ኪታቦችን ስለ ጉዳዩ ብትመለከቱ ይህንን ነው የሚያስቀምጡት። ምን ነጅድ ማለት ሉገተን ከፍ ያለ ሃይላንድ ነው እና ለመዲና ሰዎች ደግሞ ነጅድ ተብሎ ሊጠራ የሚችለው ኢራቅ ነው። ይህንን ነው የሚሉት ሼክ አልባኒ። ነጅድ የሸይጣን ቀንድ ይወጣበታል የተባለው ትክክለኛው ነጅድ ላይ ነው ብሎ መታሰቡ ስህተት ነው ብለውታል። ባይሆን በሐዲሱ ለመጥቀስ የተፈለገው ኢራቅን ነው በማለት የአረበኛ ቋንቋን ወይ ደግሞ የቃሉን የነጅድን ቃል ትርጉም የአረበኛ ትርጉም በመጠቀም ወደ ኢራቅ ሊያሸሹት የሞከሩ መሆኑን አይተናል። አሁን ጥያቄው ነጅድ ማለት በአረበኛ አንደኛ ከፍተኛ ቦታ ብቻ ማለትም አይደለም። ብዙ ስያሜዎች አሉት። አስፈላጊ ከሆነ ወደፊት ልናያቸው እንችላለን። ሆኖም ግን እስኪ ይሄ ፍሳሪያቸው፣ ይሄ አፈሳሰራቸው፣ ይሄ interpretation ኣቸው በተግባር ስንመለከተው እውነት ሊሆን ይችላል ወይ ብለን ስንመለከተው፣ ይኸው እንደምናውቀው ኢራቅ ከባህር ጠለል በላይ 50 ሜትር ከፍታ ነው ያላት። በተለይ ኩፋና በስራ የሚባለው አካባቢ ከ30 ሜትርም በታች ናቸው። መዲና ደግሞ ከፍታዋ ከ600 ሜትር በላይ እንደሆነ ይታወቃል። ስለዚህ ማንኛው ነው ነጅድ ሊሆን የሚገባው? መዲና ናት ለኢራቅ ነጅድ መሆን የሚገባት ወይስ ኢራቅ ናት ለመዲና ነጅድ መሆን የሚገባት? ለምሳሌ በዚህ እጄ ላይ እንደምትመለከቱት ይሄኛው ጣት ለዚህ ነጅድ ሊሆን ይችላል። ይሄኛው ደግሞ ለዚህ ገውር ይባላል። ገውር የነጅድ ተቃራኒ ማለት ነው። ይሄኛው አሁንም ለዚህኛው ነጅድ ሊሆን ይችላል። ይሄኛው ደግሞ ለዚህኛው ገውር ነው የሚሆነው ማለት ነው። ይሄኛው ለዚህኛው ገውር ይሆናል። ተግባባን። ይሄኛው ደግሞ ለዚህኛው ጣት ምን ይሆናል? ገውር ይሆናል ማለት ነው። ይሄኛው ጣት ደግሞ ለዚህኛው ጣት ምን ይሆናል? ነጅድ ይሆናል ማለት ነው፣ ከፍታ ስላለው። ነገር ግን ይሄኛው ጣት ለዚህኛው ነጅድ ሊሆን አይችልም። ይሄኛውም ለዚህኛው ገውር ሊሆን አይችልም። ተግባባን። ሁለት ምድሮች ነጅድና ገውር ተብሎ ለመጠራት አንዳቸው ከአንዳቸው አጠገብ የሆኑ ምድሮች መሆን አለባቸው። ተግባባን? አዎ። እንደ ገለጽኩት። ኢራቅ ከባህር ጠለል በላይ ያላት ከፍታ 50 ሜትር ሲሆን መዲና ደግሞ ከ600 ሜትር በላይ ነች። አንደኛ መዲና ከፍታ እያላት ኢራቅ ደግሞ ዝቅ ብላ ሳለች እንዴት ኢራቅ ታዲያ ለመዲና ነጅድ መሆን ትችላለች? አንደኛ። ሁለተኛ እነዚህ ሁለት ለምሳሌ ቢያንስ አልቃሲም የሚባለው province ሳዑዲ አረቢያ ውስጥ ያለው 13 province ኦች አሉ ሳዑዲ አረቢያ ውስጥ። ከ13ቱ አንዱ አልቃሲም ነው፣ አንዱ ሀኢል ነው። ለምሳሌ ሁለቱም የነጅድ አካላት ናቸው። በኢራቅና በመዲና መሀል ተጎልተዋሉ። አንድ ሰው ከኢራቅ ወደ መዲና መምጣት አይችልም እነዚህን መስመሮች ሳያቋርጥ ወይ ደግሞ የነጅድ ምድር የማማን ሳያቋርጥ። እያንዳንዳቸው አልቃሲምም ሆኑ ሀኢል ከባህር ጠለል በላይ 1500 ሜትር ከፍታ ድረስ አላቸው። ተግባባን። ስለዚህ ነጅድ እንጂ ለመዲና ነጅድ ልትሆን የምትችለው እንዴት ነው ኢራቅ ለመዲና ነጅድ ልትሆን የምትችለው? Geographically, topographically ኢራቅ ዝቅተኛ እንጂ ከፍተኛ ቦታ አይደለችም ለመዲና። ሁለተኛ ኢራቅና መዲና እንዲህ ተብሎ በእንደዚህ አይነት አገላለጽ የሚገለጹ ስፍራዎች አይደሉም። 1500 ኪሎ ሜትር ነው። በ peninsula ው በስተ ምዕራብ ያለችውን ኢራቅ ከ peninsula ው ውጭ ስላለችው ኢራቅ ጋር እንዴት ነው ማገናኘት የሚቻለው ወንድሞች? በዚህ የተፈለገው ምንድን ነው? የነጅድን አድራሻ ከጭንቅላታችን ውስጥ ታሳቢ እንዳትሆን የመደምሰስ ስርዓት ነው ማለት ነው። እስኪ ይህን እጃችሁን እንዲህ አድርጉና እስኪ እነዚህን የነጅድ ምድሮች ደብቁት። እስኪ ምንድን ነው የምታገኙት? የሸይጣን ቀንድ እንደማለት ነው። እነዚህ ሁለቱን ነው አሁን የነጅድ ምድር ነው ሙሉ በሙሉ እየደበቁ ያሉትና እነዚህን ሁለቱን ደግሞ መዲናንና ኢራቅን ጎረቤታሞች ለማድረግ እየሞከሩ ነው። ጎረቤታሞች ሲሆኑ ብቻና ብቻ ነው ነጅድና ገውር ተብለው ሊጠሩ የሚችሉት አንዳቸው ለአንዳቸው። ያም ሊሆን የሚችለው ግን ኢራቅ ከመዲና ከፍታ ሲኖራት ብቻና ብቻ ነው። መልክዓ ምድራዊ እውነታው ግን ኢራቅ ከመዲና በታች ነች፣ ነጅድ ልትሆን አትችልም። ተግባባን። ስለዚህ ይህ የወሃቢያ ትንታኔ የተመሰረተው በአረበኛ ቋንቋ ላይ ብቻና ብቻ ነበረ። ይሄ አረበኛው ቋንቋ fail ካደረገ፣ ተግባባን፣ ምን ብሎ ነው መናገር የሚቻለው ከዛ በኋላ? ተግባባን። ሼክ አልባኒ መዲና ዝቅተኛ ቦታ ነች አለ፣ ትክክል አይደለም። ኢራቅ ከፍታ ቦታ ላይ ነች አለ፣ ትክክል አይደለም። ኢራቅና መዲና መሀል የነጅድ ምድር አለ። ኢራቅ ለመዲና ነጅድ ትሆናለች አለ፣ ትክክል አይደለም። ፍጹም ነጅድ ነች ለኢራቅ ነጅድ ልትሆን የምትችለው። ተግባባን። ለምን? ነጅድ ራሷ ያለችው በኢራቅና በመዲና መሀል ነው። ተግባባን። ስለዚህ እንዴት ነው ኢራቅና መዲናን በዚህ አንጻር ማወዳደር የሚቻለው? በጣም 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 ስህተት ነው። ይሄ ስህተት አይደለም ካላችሁ topographic fact፣ ይሄ የሃይማኖት አካል አይደለም። ይሄ ጂኦግራፊ ነው፣ topography ነው፣ topology ነው። ሳናይ የምናምነው ነገር አይደለም። የዲን ዕልም ባይኖረን እንኳን መርምረን ልናምን የሚገባ ጉዳይ ስለሆነ እስኪ አልባኒ የተናገሩት ነገር ትክክል ነው ወይስ ትክክል አይደለም የሚለውን ማንም ሰው ዲን ዕልም የሌለው ሰው ማጣራት የሚችለው ጉዳይ ይሆናል ማለት ነው። ተግባባን። ስለዚህ ከዚህም ውጭ ደግሞ ዑለሞች ራሱ የተመለከትን እንደሆነ ብዙ ሺህ ዑለሞች አሉ ስለዚህ ጉዳይ የተናገሩ፣ ስለ ነጅድ ቃላዊ ፍቺ የተናገሩ ብዙ ሺህ ዑለሞች አሉ። ጠቅላላቸው አንዳቸውም የነጅድን ምድር ከትንታኔያቸው አላስወገዷትም። ባይሆን ኢራቅን አብዛኞቹ አስወግዷታል፣ ነጅድ የሚባለው ውስጥ እንደማትገባ። ተግባባን። ይሄ ነው እንግዲህ ያለው እውነታ። አንደኛ ምስራቅ ወደ ኢራቅ ነው አሉ እነ ዑሰይሚን፣ እነ ፈውዛን። ምስራቅ የት ነች አሉ?
ወደ ኢራቅ ነች አሉ። እነ እብኑ ባዝ ደግሞ መጡና አይ ኢራቅም ነች፣ እንደገና ደግሞ ነጅድም ነች አሉ። Plus ደግሞ ጨምረው ወደ ቻይናን አጠቃለሉ። ይሄ ሁሉ የሚያደርጉት ምንድን ነው? እብኑ ባዝ እነ ቻይናንና እነ ኮረሳንን መጥቀሳቸውና ዑሰይሚንና ፈውዛን ኢራቅን መጥቀሳቸው አንድ አይነት ነው። ይህም ቻይና ጠቀሰ፣ ይህም ኢራቅ፣ እነዚህም ኢራቅ ጠቀሱ። ሁሉም አላማው ምንድን ነው? ትኩረታችሁን ካለችው ነጅድ ላይ እንድታነሱ። ለምን? እነሱ የመጡት ከነጅድ ስለሆነ ብቻና ብቻ ነው። ተግባባን? ከነጅድ ስለሆነ ብቻና ብቻ ነው። ከዚህ ጋር በተያያዘ ሌላው ነጥብ ምንድን ነው? ይሄ ነጅድን በአረበኛ የመተርጎሙና ወደ ኢራቅ divert የማድረጉ ትንታኔ ከሐዲሶች ውስጥ እውነታነት አለው ወይ የሚለውን እስኪ ለመመልከት እንሞክር። ምክንያቱም ነጅድን ረሱል የጠቀሱት መዲና ውስጥ ነውና የመዲና ነጅድ ደግሞ ኢራቅ ነው ስላሉን እስኪ አንድ አምስት ሐዲሶችን በትንሹ እንመልከት። እስኪ ለምሳሌ ሰይድና ዓብዱላህ ብን ዑመር ምን አሉ? غزوت مع رسول الله صلى الله عليه وسلم قبل نجد፣ እኔ ከአላህ መልእክተኛ ጋር በጋራ በመሆን ነጅድ ወደምትባለው ምድር ዘመትን፣ ዘመቻ ላይ ተሳተፍኩኝ አሉ። ነቢዩና እብኑ ዑመር ረዲየላሁ አንሁ ወደ ኢራቅ ዘምተው ያውቃሉን? ነገር ግን እብን ዑመር በዚህ ሐዲስ ሊጠቅሰው የሞከረው ዘመቻ ማን ይባላል? ገዝወተ ሪቃዕ ይባላል። የሪቃዕ ዘመቻ ይባላል። ስያሜውን ያገኘው ዘመቻው ከተካሄደበት ቦታ ዛተ ሪቃዕ ከሚባለው ስፍራ ነው ማለት ነው። ከመዲና ምናልባትም እንዳልኳችሁ ሰሜን ምስራቅ 100 እዛ አካባቢ ግምታዊ ነው። ኢራቅ ግን 1500 ኪሎ ሜትር ርቃ ትገኛለች ማለት ነው ከመዲና። ስለዚህ ለምንድን ነው ታዲያ የኢብኑ ዑመር አገላለጽ በዚህ ሐዲስ ከነጅድ ወደ ነጅድ ዘመትኩ ማለታቸው ወደ ኢራቅ ለምን አልሆነም ነው ጥያቄው። ተግባባን። ሁለተኛ ሰይዱና አባ ሁረይራ ምን ብለው ነበር? بعث رسول الله صلى الله عليه وسلم أبان على سرية من المدينة قبل نجد። የአላህ መልእክተኛ አባንን ረዲየላሁ ዐንሁ፣ አባን ቢን ሰዒድ ቢን አልዓስ ይባላል። የረሱል ሰሓባ ነው ዓለይሂ ሰላቱ ወሰላም። ከመዲና ወደ ነጅድ ላኩት አለ። ሁለቱንም እንቁላሎች በአንድ ዘንቢል ውስጥ መዲናንም ነጅድንም አመጣቸው። እንግዲህ የመዲና ነጅድ ኢራቅ ነው ከተባለ እውነታነት ሊኖረው እንደሚችል እና እንደማይችል በዚህ ሐዲስ መገንዘብ እንችላለን ማለት ነው። بعث رسول الله صلى الله عليه وسلم أبان على سرية من المدينة قبل نجد፣ ከመዲና ወደ ነጅድ አባንን ላከው ዓለይሂ ሰላቱ ወሰላም። ታዲያ አባን የተላከበት ስፍራ ኢራቅ ነበረ ወይ? የመዲና ነጅድ ኢራቅ ከነበረ፣ ተግባባን። በመዲና ቋንቋ ነጅድ ማለት ኢራቅን የተመለከተ ከሆነ ሰይዱና አባ ሁሬራ በመዲና ቋንቋቸው የአላህ መልእክተኛ አባንን ከመዲና ወደ ነጅድ ላከው ማለታቸው ወደ ኢራቅ ላከው ማለት ነው ወይ ነው። ነቢዩና ዓለይሂ ሰላቱ ወሰላም ለኸይበር ዘመቻ ሲወጡ መዲናን ከወንዶች ባዶ፣ ወንዶች እንዳለ ወደ ዘመቻ ሊሄዱ ስለነበረ መዲናን ባዶ ጥለው እንዳይሄዱ ሰጉ። ምክንያቱም ከምስራቅ እነዚህ ወንበዴዎች አዕራቦች፣ የነጅድ ሰዎች መጥተው ይተናኮላሉ በማለት ስለሰጉ እነሱ ወደ ኸይበር ሲሄዱ ዓለይሂ ሰላቱ ወሰላም አባንንና ከትንሽ ሰራዊት ጋር አድርገው ሄዶ እዛ የነጅድ ሰዎች ወደዚህ መጥተው እንዳያሸብሩ ወደዚያ ላካቸው ማለት ነው። ተግባባን። እና አባን እዚያ ኸይበር ከተከፈተች በኋላ እዚያ መጥቶ ተገናኛቸው። የት ነው ማለት ነው የተላከው? እዚያው መዲናው አካባቢ ነው ማለት ነው። ተግባባን። ኢራቅ አይደለም 1500። ተግባባን። ስለዚህ አባ ሁሬራ ቋንቋ፣ በአባ ሁሬራ የመዲና ቋንቋ ነቢዩ ዓለይሂ ሰላቱ ወሰላም አባንን ከመዲና ወደ ነጅድ ላከው ማለታቸው ለምን ኢራቅን የተመለከተ አይሆንም? ለምን የሸይጣን ቀንድ ይነሳበታል የተባለው ነጅድ ብቻ ኢራቅን የተመለከተ ይሆናል? ሶስተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ቅድም ቀደም ሲል በጠቀስኩት ሐዲስ መሰረት ለአቡልበራ إني أخاف عليهم أهل نجد እኔ የነጅድን ሰዎች እፈራላቸዋለሁ ለአስሓቦቼ ብለው ባሉት ሰዓት አህለ ነጅድ በማለት፣ የነጅድ ሰዎች በማለት ነቢዩ ዓለይሂ ወሰላቱ ወሰላም ሊጠቅሱት የፈለጉት ማንን ነበር ነው ጥያቄው። ተግባባን? የኢራቅን ሰዎች ነበር ወይ ወይስ ከዚያ ከበኑ ሰሊም መንደር የነበረው ቢዕሪ ሙዑና አካባቢ የነበረውን ስፍራ የዛን አካባቢ ነዋሪዎች ነው መጥቀስ የፈለጉት ነው ጥያቄው። በጣም ጥሩ። እንግዲያውስ ነቢዩ ዓለይሂ ሰላቱ ወሰላም የነጅድ ሰዎች ብለው የጠቀሱት፣ እንግዲያውስ ነቢዩ ዓለይሂ ሰላቱ ወሰላም የነጅድ ሰዎች ብለው የጠቀሱት የቢዕሩ ሙዑናን አካባቢ፣ ቢዕሩ ሙዑና ነጅድ ውስጥ ነው። 100 ኪሎ ሜትር ምስራቅ፣ የመዲና ምስራቅ፣ ተግባባን ከሆነ በዛኛው ሐዲስ የሸይጣን ቀንድ ከነጅድ ይነሳል ማለታቸው ለምን ከኢራቅ ሆነ? ይሄኛው የነጅድን ሰዎች እፈራላቸዋለሁ ለአስሓቦቼ ብለው የተናገሩበት ለምን ነጅድ ላይ ሆነ? ሌላኛው የሸይጣን ቀንድ የተባለው ደግሞ ለምን ኢራቅ ላይ ሆነ? ለምንድን ነው የሸይጣን ቀንድ ይነሳበታል የተባለው ነጅድ ብቻና ብቻ፣ አስተግፊሩላህ፣ ብቻና ብቻ ኢራቅን የተመለከተ ሊሆን የሚችለው ነው ጥያቄው። ተግባባን? ስለዚህ የታለ የአረበኛ ትንታኔውና የአረበኛ ሱብሃነላህ። እሺ እስኪ አራተኛ ሐዲስ እንመልከት። ነጅድ ማለት ለመዲና ቋንቋ የማማን የተመለከተ ነው? ነጅድ የማማን የተመለከተ ነው ወይስ ኢራቅን የተመለከተ ነው ለሚል ሰይዱና አባ ሁረይራ አሁንም ምን አሉ? بعث رسول الله صلى الله عليه وسلم سرية له إلى أرض نجد። የአላህ መልእክተኛ ለእሱ የሆኑ ፈረሰኞችን ወደ ነጅድ ምድር ላከ አሉ ረዲየላሁ ዐንሁ። ተግባባን። ፈረሰኞችን ወደ ነጅድ ምድር ላኩ የአላህ መልእክተኛ። ከየት? ከመዲና ማለት ነው። ተግባባን። እንግዲህ እነዚህን ፈረሰኞች ረሱል ዓለይሂ ሰላቱ ወሰላም የላኩት ወዴት ነው? ወደ ኢራቅ ነበረ ወይ ወይስ ወደ የማማ ነበረ? ይሄ ነው ጥያቄው። ተግባባን። ፈረሰኞቹ ምን አደረጉ? ፈጃኡ ቢረጁሊን ዩሰማ ሱማመት ብን ኡሳል የሚባል ግለሰብ ማርከው አመጡ። ከየት? ከሄዱበት ነጅድ። ይሄ ያመጡት ግለሰብ ሱማመት ብን አልኡሳል አልሐነፊ ይባላል። የበኑ ሐኒፋ ጎሳ አባል ነው። ከዚያም መዲና የረሱል መስጊድ ውስጥ አሰሩት። ምን ይላል ሐዲሱ? ቡኻሪም ነው ሙስሊምም ነው፣ በየቦታው አለ። ሱማመት ብን ኡሳል አልሐነፊ ሰይዱ አህሊል የማማ፣ ሰይዱ አህሉል የማማ፣ ሰይዱ አህሉል የማማ፣ የየማማ ሰዎች ጌታ፣ የየማማ ሰዎች አለቃ። ስለዚህ በመዲና ቋንቋ፣ በረሱል ቋንቋ፣ በሰሓቦች ቋንቋ ነጅድ ማለት የማማ ነው ወይስ ኢራቅ ነው? የማማ ማለት የሙሰይለማ ስፍራ ነው። የማማ ማለት የእብን አብዱልዋሃብ ስፍራ ነው። ተግባባን። ስለዚህ በረሱል አነጋገር ሰለላሁ፣ በሰሓቦች አነጋገር ሪድዋኑላሂ ዐለይሂ ነጅድ ማለት አንድም ቦታ ላይ ኢራቅን ለማመላከት የተጠቀመ የለም፣ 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 የለም። ወይም ደግሞ አህለ ነጅድ ተብለው በጠቅላላ ሐዲሶች ውስጥ የተጠቀሱት የነጅድን ሰዎች ብቻና ብቻ የተመለከቱ ይሆናሉ ማለት ነው። አንድም ቦታ ነጅድ የሚባል ምድር በኢራቅ መንደር፣ በኢራቅ ሀገር ነጅድ የሚባል ምድር ነቢዩ ዓለይሂ ሰላቱ ወሰላም የሚያውቋት የለች። ሰሓቦች የሚያውቁት የለም። የሐዲስ ኩቱቦች የሚያውቁት የለም። ለመጀመሪያ ጊዜ የተጀመረው ይህ አነጋገር በአልኸጣቢ ነው። አልኸጣቢ ነበር ረሒመሁላህ፣ ታላቅ ዑለማ ነው ይህንን የጠቀሰው። ومن كان في المدينة كان نجده بادية العراق። በመዲና ለሚኖር ሰው የእርሱ ነጅድ የት ነው? بادية العراق፣ የኢራቅ በረሃ ነው አሉ። ተግባባን። ግን ይሄ ጉዳይ አንደኛ ስህተት ነበረ። ያው የሰው ልጅ ስህተት ይሰራል። ምክንያቱም ባዲየት ኩፋና እንትን ነው መጥቀስ የተፈለገው፣ በስራ ባዲየት ኢራቅ ሲባል እና ወይ ሰዋድ ኩፋ ሲባል፣ ሰዋድ አልዒራቅ ሲባል እና ይሄ የአልኸጣቢ ስህተት ነው። ነገር ግን አልኸጣቢ ራሱ ነጅድ ማለት ምንድን ነው ብለዋል። አሁን ተመልሰው ደግሞ ነጅድ ማለት ከቲሓማ አንስቶ እስከ ኢራቅ ሰዋድ ኢራቅ ድረስ ከፍታ ያለው ምድር በጠቅላላ ነጅድ ነው። Even ሒጃዝን አካቶ፣ መካና መዲናን ራሱ አካቶ እስከ ሒጃዝ፣ እስከ ኢራቅ ኩፋና በስራ፣ ተግባባን። እዛ ድረስ ያለው ነጅድ ነው። ኩፋና በስራን ግን አያካትትም። በዛ መሀል ያለውን፣ ተግባባን፣ ነጅድ ነው ብለው የጠቀሱበት ንግግር አለ። ይሄንን ግን ወሃቢዮች በፍጹም አይናገሩትም። በፍጹም አይናገሩትም። በፍጹም አይናገሩትም። ባይሆን የሚናገሩት ምንድን ነው? እቺ አንዷን የአልኸጣቢ በስህተት የተናገራትን ነገር ይዘው እብኑ ሐጀር ያንን አስተያየት እንደነበረው፣ ተመሳሳይ ግንዛቤ እንደነበረው፣ አልዓይኒ ተመሳሳይ ግንዛቤ እንደነበረው፣ ተግባባን። አልከረማኒ ተመሳሳይ ግንዛቤ እንደነበረው። ወላሂ ወላሂ ይሄ ሁሉ ውሸት ነው። እብኑ ረጀብም ሆነ አልዓይኒም ሆነ ሌሎችም ያደረጉት ምንድን ነው? በኪታባቸው ላይ፣ በስራቸው ላይ፣ በሸርሓቸው ላይ አልኸጣቢን ጠቀሱት። በዚህ ጉዳይ ላይ ስለ ነጅድ በሚያወሩ ሰዓት አልኸጣቢ እንዲህ ብሎ ነበር ብሎ ጠቀሱት እንጂ ከራሳቸው አንደበት በራሳቸው ትንታኔ አይ ነጅድ ማለት ለመዲና ሰዎች ኢራቅ ነው ብለው ከራሳቸው የመሰከሩበት አጋጣሚ የለም። ነገር ግን እነዚህ ሰዎች አልኸጣቢን በኪታባቸው ውስጥ የማጠቃለላቸውን እውነታ ተጠቅመው ምንድነው የሚያደርጉት? የነዚህ ሁሉ ዑለሞች አስተሳሰብ ይሄ ነበረ። ተግባባን። ሌላው ከዚህ ጋር የተያያዘ ምንድነው? አንድ ሐዲስ አለ። ሐዲሱ የሳሊም ነው። ሳሊም ቢን አብዱላህ ቢን ዑመር عن أبيه رضي الله عنه የተናገሩት ሐዲስ ነው። ምን አሉ? በአንድ ወቅት አልባኒም እንደሰማችሁት እሱን ሐዲስ ነው የሚጠቅሰው። በብዛት የዋሃቢያ ዑለሞች ጠቅላላ ይህን ኪታብ ነው የሚጠቅሱት፣ ይህንን ሐዲስ ነው የሚጠቅሱት። በሙስሊም ውስጥ ነው ሐዲሱ ያለው፣ ሰሒሕ ነው። ግን ሐዲሱ ምንድን ነው የሚለው? ሰይዱና ሳሊም ቢን አብዱላህ ከኢራቅ ሰዎች ጋር እያወራ ባለበት ሰዓት ምን አላቸው? يا أهل العراق፣ እናንተ የኢራቅ ሰዎች ሆይ አላቸው። ስለምን ኢምንት ስለሆነው ስለ ትናንሹ ትጠይቃላችሁ? ታላቅ ወንጀሎችን እየፈጸማችሁ ሳላችሁ። እኔ እኮ አላቸው አባቴ እንዲህ ሲል ሰምቻለሁ። የአላህ መልእክተኛ ወደ ምስራቅ እያመላከቱ ከዚያ ሸይጣን ይነሳል፣ ወደ ምስራቅ እያመላከቱ ከዚያ ሸይጣን ይነሳል ማለታቸውን ከአባቴ ሰምቻለሁ። የሸይጣን ቀንድ ከዛ ይነሳል ማለታቸው። ስለዚህ ምን እያሉ ነው? ሳሊም ምን እያለ ነው? ረዲየላሁ አንሁ፣ ያው የሰሓባ ልጅ ነው። የኢራቅን ሰዎች ከምስራቅ ጋር እያጣመዳቸው ነው። የምስራቅ ሰዎች ናችሁ እናንተ ነው የሸይጣን ቀንድ የሚነሳው ከእናንተ ነው እያላቸው ነው እንጂ ነቢዩ የሸይጣን ቀንድ የሚነሳው ከኢራቅ ነው እያሏችሁ አይደለም። ይሄ የሳሊም ግንዛቤ ነው። የሳሊም ግንዛቤ ምንድን ነው? የምስራቅ ማለት የኢራቅ ሰዎችን ያካተተ ነው ማለት ነው። ታዲያ ሳሊም ብን አብዱላህ ምስራቅን ከኢራቅ ሰዎች ጋር ማጣመራቸው ስህተት አይሆንም ምን ያላችሁኝ እንደሆን ደግሞ ስህተት አይሆንም። ለምን ብትሉ እብኑ ተይሚያ ስለ ጉዳዩ ይናገራል። ምን ይላሉ? ቃለ ሀዛ ሉገቱ አህሊል መዲና፣ ይሄ የመዲና ሰዎች ንግግር ነው፣ ቋንቋ ነው። ካኑ ዩሰሙነ አህለ ነጅድን ወአህለ ዒራቅ አህለል መሽሪቅ፣ የነጅድን ሰዎችንና የዒራቅን ሰዎች የምስራቅ ሰዎች ብለው ይጠሯቸው ነበር። በቋንቋ ደረጃ መልክዓ ምድራዊ አቀማመጥ አይደለም፣ ጂኦግራፊ አቅጣጫ አይደለም። በቋንቋ ደረጃ የተግባባን ነው። ሉገቱ አህሊል መዲና ነው ያለው። የመዲና ሰዎች የዒራቅን ሰዎችንና የነጅድን ሰዎች የምስራቅ ሰዎች ብለው መጥራት በቋንቋቸው ውስጥ የተለመደ እስከሆነ ድረስ እና ሳሊም ደግሞ እያወራው ያለ ከኢራቅ ሰዎች ጋር እስከሆነ ድረስ እናንተ የምስራቅ ሰዎች ነው ቢላቸው ምን ላይ ነው ስህተቱ? ምን አጠፋ? ይህንን ጉዳይ ግን የዋሃብያ ዑለማዎች አይነግሯችሁ። ምን ማለትም የመዲና ሰዎች ቋንቋ ውስጥ የነጅድ ሰዎችና የኢራቅ ሰዎች የምስራቅ ሰዎች ተብለው ይታወቁ እንደነበር አይነግሯችሁ። ምንድን ነው የሚያስመስሉት? ልክ የኢራቅ ሰዎች ብቻ የምስራቅ ሰዎች እንደሆኑ በመዲና ሰዎች ይታወቅ እንደነበር ነው የሚነግሯችሁ። እየተግባባን ነው? እየተግባባን ነው። ይሄ ሐዲስ ሳሊም ከኢራቅ ሰዎች ጋር እያወራ እስከነበር ድረስ የምስራቅ ሰዎች ቢላቸው ችግር የለውም። ከነጅድ ሰዎች ጋር ቢያወራ ኖሮ ምንድን ነው የሚላቸው? ተመሳሳይ የምስራቅ ሰዎች ነው የሚላቸው ማለት ነው። ተግባባና? ይሄ በተለያየ አጋጣሚና በተለያየ እናንተ check በምታደርጉት ነገር እንግዲህ check ማድረግ የምትችሉት ነገር ነው። ምስራቅ የት ነው? ከፍታ ዝቅታ፣ ምንም ዕልምና የክታብ ቅራአት ሳያስፈልጋችሁ ልትደርሱበት የሚችሉት ነገር ስለሆነ ከዚህ የተቀረውን እስኪ ለእናንተ በመተው አሁን ደግሞ ኢብን አብዱል ወሃብ ማን ነው የሚለውን ጥቂት ለመሞከር ለማብራራት እሞክራለሁ። በሚቀጥለው ቪዲዮ አላህ ከፈቀደ ነው ይሄ ኢብን አብዱል ወሃብ ማን ነው የሚለውን እና በይበልጥ የምንመለከተው። አሁን ግን ለመጥቀስ ያክል ኢብኑ አብዱል ወሃብ እንግዲህ ከፊሉ እንደምታውቁት ሸይኽ አልኢስላም ይለዋል፣ ከፊሉ ደግሞ ቀርን ሸይጣን ይለዋል፣ የሸይጣን ቀንድ ነህ ይለዋል ከፊሉ፣ ከፊሉ ደግሞ ሸይኽ አልኢስላም ወይ ደግሞ ሙጀዲድ ነህ ይለዋል። ስለዚህ እውነታው ምን ይመስላል ነው እንግዲህ ሸይኽ አልኢስላም ነው የሚሉት የእሱ ተከታዮች፣ የእሱ ዳዕዋ ተከታዮች፣ የሰለፍያ ወይ ደግሞ የዋሃብያ ተከታዮች ናቸው። ሸይኽ አልኢስላም መሆን ብዙ መስፈርቶችን የሚጠይቅ ነገር ነው። ሙጅተሂድ መሆን ማለት ነው። ሙጅተሂድ ሁሉ ደግሞ ራሱ ሸይኽ አልኢስላም ወይ ደግሞ ሙጀዲድ ሊሆን አይችልም። ተግባባን። መስፈርቶች አሉ። የእብን አብዱል ወሃብ መጀመሪያ ደረጃ ሸይኽ አልኢስላም ተብሎ ከመጠራቱ በፊት ምን ያህል ዕልም አለው የሚለው ጥያቄ መመለስ አስፈላጊ ጉዳይ ነው። ስለዚህ ይህንን እኔ ሳይሆን የምመልሰው በክብር የማቀርበው ለዋሃቢ ዑለማዎች ወይ ደግሞ አዋቂዎች፣ ለአፈቀላጤዎች፣ ለዝነኞች ይህንን ጥያቄ አቀርባለሁ። እውነት እንግዲህ ሙጅተሂድ ለምሳሌ ኢብኑ ተይሚያ ሙጅተሂድ ስለመሆኑ እኔ በበኩሌ አልጠራጠርም። ከእጅማዕ ጋር ኺላፍ አለው የለውም ያ ሌላ ጥያቄ እንደሆነ ሳለ ማለት ነው። ተግባባን። ግን የዕልም ደረጃው ከፍተኛ እንደሆነ ማንም ሰው የሚያውቀው ጉዳይ ነው ስለ ኢብኑ ተይሚያ። እስኪ ሁለቱን ሼኾች፣ ሁለቱንም እናንተ ሼኽ አልኢስላም ስለምትሏቸው ሁለቱን ሼኾች በማጣቀስ ኢብኑ አብዱል ወሃብ እውነትም ምን ያህል ዕልም አለው የሚለውን ነገር እስኪ አንደኛ ኢብኑ አብዱል ወሃብ የአረበኛ ቋንቋን መቼ እንደቀራ ተግባባን፣ ለምን ያህል ጊዜ እንደቀራ ተግባባን፣ የት እንደቀራ ተግባባን፣ ያስቀሩት የዑለሞች ዝርዝር እስኪ ማቅረብ ከቻላችሁ ብታቀርቡልን ይሄ አንደኛ ጥያቄ ይሆናል ማለት ነው፣ ዓሊምነቱን ለመግለጽ። ሁለተኛ ኢብን አብዱል ወሃብ የሐዲስ ተግባባን፣ የሐዲስ እውቀቱን ለምሳሌ ኢብኑ ተይሚያ ከ200 በላይ መሻይኽ ሐዲስ ብቻ አስቀርተውታል። ተግባባን። ስለዚህ ኢብን አብዱል ወሃብ ምናልባትም አምስት ስድስት እንኳን ካገኛችሁ ኢብን አብዱል ወሃብ ሐዲስ የቀራው መቼ እንደነበረ ተግባባን፣ ለምን ያህል ጊዜ እንደቀራ ተግባባን፣ የት እንደቀራ፣ ማን እንዳስቀራው እባካችሁን በአላህ ስም እንጠይቃችሁ እስኪ ዘርዘር ብታደርጉልን ትንሽ ተግባባን። ሶስተኛ ጥያቄ ደግሞ ኢብን አብዱል ወሃብ ፊቅህ የት እንደቀራ እስኪ እንደው ዑሉም ጠቅላላው ኡሱል በአራቱ መዝሀብ ያለው ፊቅህ የት እንደቀራ፣ ምክንያቱም ያስፈልጋል። ሙጀዲድ ነው ማለት እያንዳንዷን ጭንቅላት ላይ ያለችውን ፀጉር ጠንቅቆ የሚያውቅ ማለት ነው። እያንዳንዷን ፀጉር ተግባባን። በእስልምና ጋር ተያያዥ የሆኑ ነገሮች በእስልምና እውቀት ብቻም የተገደበ አይደለም። ሙጀዲድ መሆን ማለት ከዛ ከፍ ያለ ነው። ከተራ ዑለማ የተለየ ነው። ተግባባን አይደለ? ሙጀዲድ መሆን ማለት ታላቁን የእስልምና ሃይማኖት ሙጀዲድ ማለት ከፍተኛ እውቀት የሚያስፈልገው ጉዳይ ነው ማለት ነው። አዎ፣ ስለሆነም የአራቱ መዝሀቦች ፊቅህ ብቻም አይደለም፣ የሺዖችም ይሁን የሌሎች ሃይማኖቶችም ይሁን አስፈላጊ ነው ማለት ነው እንደ ሙጀዲድ። እና ቢያንስ በትንሹ ከአራቱ እንኳን የሶስቱን ወይ ደግሞ የሁለቱን የሁለቱን፣ እሺ እንበለው፣ የሁለቱን መዝሀቦች ፊቅህ የእሱን መዝሀብ ጨምሮ ወይ ደግሞ ሻፊዓን ጨምሮ የት እንደቀራ፣ ማን እንዳስቀራው፣ ለምን ያህል ጊዜ እንደቀራ፣ መቼ እንደቀራ እባካችሁን በአላህ ስም እንጠይቃችሁ መልስ ብትሰጡን በሚል በትህትና ጠይቃለሁ። ተግባባን። ሌላው ደግሞ አንድ ግለሰብ ብቻ፣ አንድ ታዋቂ ዓሊም፣ የአህለ ሱና ወልጀማዓ የሆነ ታዋቂ ዓሊም፣ ተግባባን። ከቻላችሁ ሁለት አርጉት፣ ከቻላችሁም ሶስት አርጉት። ተግባባን። ስለ ኢብን አብዱልዋሃብ በህይወት በነበረበት ዘመን ይሄ ሰውዬ ዕልሙ ከባድ ነው፣ ይሄ ሰውዬ ሸይኹል ኢስላም ነው ተብሎ የተነገረለት ወይ ደግሞ የተናገረ ዓሊም ወይ ዑለሞች ስም ዝርዝር ትሰጡኝ ዘንድ በአላህ ስም እጠይቃቸዋለሁ። ተግባባን። ሌላው የመጨረሻው ጥያቄ ኢብን አብዱልዋሃብ ከልጅ ልጆቹ ወዲህ ሸይኽ ልእስላም እንዳረጉ፣ አልባኒን ሙሐዲስ አልዓስር ብለው የዘመኑ ሙሐዲስ እንዳረጉት፣ ሙስሊሙ ኡማ ሰፊ ጊዜ ነበረው ስለ ሐዲስ ለማውጣት፣ ለማውረድ፣ ለመመደብ፣ ሐዲስ ለማከፋፈል፣ ሐዲስን በተመለከተ፣ የሐዲስን ዑሉም በተመለከተ ስራዎችን ሁሉ ለመስራት ከበቂ በላይ ጊዜ ነበረው። ሙስሊሙ ኡማ አልባኒን አያስፈልገውም። ተግባባን። አልባኒ አያስፈልገውም። አልባኒ ትላንት መጥቶ ጠቅላላ ሐዲሶች ከቡኻሪ ላይ ደዒፍ ሲያወጣ አይታችኋል። ቡኻሪ ማለት genius ነው። ለምሳሌ አንድ ጊዜ ወደ ኢራቅ በሄደበት ጊዜ በግዳድ ውስጥ የበግዳድ ዑለሞች ምን አድርገውት ነበረ? ፈተና ሊፈትኑት ፈልገው ነበር። አረብም ስላልነበር ይሄ ሰውዬ በሐዲስ እውቀት ላይ ያለው እውቀት እውነት ነው ወይስ የሚለውን ነገር 10 ዑለሞች በመሆን 10 10 ሐዲስ በመከፋፈል ሪዋያውን በማዛባት፣ የሐዲሱን ፊደሎችና ጽሁፎች በማዛባት ሊፈትኑት ሞክሮ ነበር። ከፍተኛ የበግዳድ ዑለሞች፣ ተግባባን። እንዲህ ልናደርግ ነው ሲሉት ምንድን ነው ያላቸው? Okay ነው ያላቸው። ተግባባን። አድርጉ ነው ያላቸው። የመጀመሪያው ዓሊም ጠየቀ። የመጀመሪያ ጥያቄውን አልሰማሁም ማለት እንደዚህ አይነት ሐዲስ ቀጥልበት። ሁለተኛ ሐዲስ፣ ሶስተኛ ሐዲስ አንዱንም ሳይመልስ 10ሩንም ሐዲስ አደመጠ። የ20ኛውንም የሁለተኛውንም ሰውዬ አደመጠ፣ 20 ሐዲስ፣ ሶስተኛውንም አደመጠ፣ 30 ሐዲስ፣ አራተኛውንም አደመጠ፣ 40 ሐዲስ እያለ ቀጠለ። 100ውንም ሐዲስ ካደመጠ በኋላ ከአንደኛው ሰውዬ የመጀመሪያው ሐዲስ ጀምሮ ይመልስ ገባ ማለት ነው። እስከ 100ውንም ሐዲስ እነሱ እንዳቀረቡት ባዛቡት አወቃቀር፣ ተግባባ፣ ተመርኩዞ 100ውንም ጥያቄ መለሰ ማለት ነው። ስለዚህ የበግዳድ ዑለሞች ምን አወቁ? እንኳን አይደለም የረሱልን ሐዲስ ያዛባነውን እንኳን በደቂቃዎች ውስጥ ሸምድደዋል። ተግባባ ተብሎ የአላህ ሙዕጂዛ የነበረው genius ሰው ነው። እንደዛ አይነት ሰው ነው ሙጅተሂድ ሊባል የሚችለው። ተግባባን። እንደ እብኑ አብዱልዋሃብ ያለ ሰው ሳይሆን። እና አልባኒ እንደዚህ አይነት ፈተና አልተፈተነም። በቃ ተሸለመ ተሸለመ። ያው አሁን እሱ ሐዲስ ደዒፍ ነው ካለ that's ደዒፍ፣ ሰሒሕ ነው ካለ ሰሒሕ። እንግዲያውስ ወደ ኢብን አብዱልዋሃብ ስንመለስ ሌላው ምንድን ነው የሚለው? ሸይጣን የሸይጣን ቀንድ ነው ይለዋል። ይሄም የራሱ የሆነ ሰፊ ማብራሪያ የሚፈልግ ጉዳይ ነው። ተግባባን። አንተ በግ ካልሆንክ፣ ግመል ካልሆንክ፣ አላህ ጤነኛ እስካደረገህ ድረስ አንብበህ ብቻ ልደርስበት የምትችለው ነገር ነው። ተግባባ። የምታነበው ቤተሰቦቹ የጻፉልህን አይደለም። የልጅ ልጆቹ የጻፉልህን፣ አለ ሼኾች የጻፉልህን አይደለም። ተግባባን። በወቅቱ የነበሩት ዑለሞች የጻፉትን ነው። ተግባባን። ያንን በማንበብ ራስህ conceive የምታደርገው የምትረዳው ነገር ይኖራል። አላህ ይጨመርበት። ኢብን አብዱልዋሃብ ምንድን ነው ያደረገው? እስኪ እስካሁን ያልናቸው እስኪ እንደው ምስራቁም አሉ ነጅዱም አሉ ኢራቅ ነው እስኪ ይሁንላቸው እንኳን ብንል ማለት ነው። ምስራቁም ነጅዱም ኢራቅ ይሁንላቸው እንኳን ብንል ማለት ነው። ኢብን አብዱልዋሃብ አይድንም። ምክንያቱም ደም ማፍሰስ የጀመረው ከኢራቅ ሀ ብሎ በተመለሰበት ሰዓት ነበረ። ከኢራቅ ነው ይህንን doctrine ን ይዞ የመጣው፣ ተውሂዱን ላኢላሃ ኢለላህ። ተግባባን። ላኢላሃ ኢለላህን ከኢራቅ ነበር ይዞ የመጣው ማለት ነው። ስለዚህ ኢራቅ ቢሆንም ሊድን አይችልም። የትውልድ ስፍራው ዑየይና አሚር ዑስማን ቢን ሙዓመር ይባላል። እሱ ጋር በመሄድ ምን ይለዋል? ዳዕዋ ካደረገለት በኋላ ዑስማን ቢን ሙዓመር ጃሂል ነው፣ ምንም የሚያውቀው ነገር የለም ስለ ዲን፣ ምናልባት ቁርአን ቀርቶ ሊሆን ይችላል። ይመሰጣል። በሙሐመድ ብን አብዱልዋሃብ ዳዕዋ ይመሰጥና ይከተለዋል። ምን ይለዋል? እኔ ዳዕዋ አደርጋለሁ፣ ትምህርቴን አስተምራለሁ። አልቀበልም የሚለውን ጂሃድ ታደርጋለህ። ይህንን ካደረግ፣ ለአላህ ዲን ጂሃድ ካደረግ አላህ ነጅድን እንድታስተዳድር ታላቅ ስልጣን ሊሰጥህ ይችላል። ከዑየይና፣ ዑየይና ትንሽ ስፍራ ነች፣ ነጅድን ሙሉ እንድትቆጣጠር ሊያደርግህ ይችላል በማለት ያጓጓውና ዘመቻቸው ይጀመራል። ኢብን አብዱልዋሃብ አልቀበልም የሚለው ሁሉ ይገደላል ማለት ነው። በድፍኑ ዓለም፣ በዓለም ጎሳዎች፣ በዓለም ቋንቋዎች፣ በሰባቱም አህጉሮች ብቸኛው ትክክለኛ እስልምና ባለቤት ሆኖ ተገኘ ማለት ነው። ተግባባን። እሱ ኬታ መጣው ታዲያ? እስልምና ከሰው ተምረን ነው የምናገኘው ዋሕይ ካልሆነ በስተቀር። እኔ ብቻ ነኝ አለ። ዘመቻቸውን ጀመሩ። ቅድም እንደጠቀስኩት በየማማ ጦርነት ጊዜ ሙሰይለማን ሊዋጉ የመጡ ብዙ ሰሓቦች ነበሩ እዚህ የማማ ላይ የተቀበሩ። ከመካከላቸው ዘይድ ብን አልኸጣብ የሚል የሰይድና ዑመር ብን አልኸጣብ ወንድም እዚያ ተቀብረው ነበር። የእሱን ቀብር አፈረሱ። ሴት ልጅ ዝሙት ሰርታለች ብለው በድንጋይ ተወግራ እንድትገደል አደረጉ። በሙሐመድ ብን አብዱልውሃብ ሕክም፣ በእስልምና ሕክም አይደለም። ይህንን ጉዳይ ዝናው በአንዴ የገነነ፣ ሰዎች በተለያየ አካባቢ ጉዳዩን ሰሙ። ይህን ሲሰሙ ዑለሞችም ሆነ የክልልና የአካባቢ መሪዎችም ሆነ ማስጠንቀቂያ መላክ ጀመሩ። ማስጠንቀቂያ ከላኩት ዑለሞች ውስጥ እንግዲህ ሰይድ አብዱራህማን ቢን አፋሊቅ የኢሕሳ ሰው ነው። የነጅድ astronomer ነው። ነጅድ ማለት ነጅድ የማማ አይደለም። ራሷ ነጅድ ማለት ትልቅ ስፍራ ነው። የማማ ከነጅድ ክፍል አንዷ ነች። ከየማማ በስተጀርባ ደግሞ ኢሕሳ አለ። የዛ ሀገር ነዋሪ ነው። ደብዳቤ ጻፈ ለዑስማን ቢን ሙዓመር፣ ለዑየይና መሪ። ምን ብሎ ጻፈለት? كما ادعى مسيلمة بلسان مقاله፣ ሙሰይለማ በአንደበቱ በምላሱ እኔ ነብይ ነኝ እንዳለው፣ وابن عبد الوهاب بحاله፣ እብን አብዱልዋሃብ ደግሞ በተግባራቱ። ተግባባን። አንድ የማታውቀው ሰው ውሳ ሲይዝ፣ ሰላት ውዱእ ሲያደርግ፣ ሰላት በቀን አምስት ጊዜ ሲሰግድ፣ አረካከዑም ምኑን ቁርአን አቀራሩን አይተህ ያ ሰው ሙስሊም እንደሆነ መናገር ትችላለህ። በአፉ ሙስሊም ነኝ ብሎ ባይነግርህም። ስለዚህ የዕልም ያላቸው ሰዎች ደግሞ፣ የነብይነትን ሲፋ የሚያውቁ ሰዎች ደግሞ ያ ሰው ከሚያደርገው ተግባር በመነሳት ያንን ነገር ሊያደርጉ ይችላሉ። ይሄ ወደፊት የምናየው ይሆናል። በጣም እውነትና ጥርጥር የሌለው ጉዳይ ነው። ከዚህ በኋላ ይህንን የእብኑ ሙዓመርን የአብዱራህማን ቢን አፋሊቅን ደብዳቤ ችላ አለው ሱሌይማን ቢን ሙዓመር፣ ዑስማን ቢን ሙዓመር ማለት ነው፣ የዑየይና መሪ። ከዛ በሚቀጥለው ደግሞ ሁለተኛ ሌላ ደብዳቤ ላከለትና እናንተ የማማ ሰዎች ሆይ አለው፣ እስከ ዛሬ ያላችሁት በውሸታማችሁ በሙሰይለማ ድባብ ስር ነው አለ። በሰሒህ ሐዲሶች የሸይጣን ቀንድ ከእናንተ እንደሚመጣ ደርሶናል አለ። በዚህ ጉዳይ ውስጥ ጉዳያችሁ ውስጥ አይምሮ ላለው ሰው ትምህርት አለ ብሎ ደብዳቤ ሲልክለት እንግዲህ አሁን ፈራ። ሂድልን ሼክ ብሎ ሼኹን አሰናበተው ማለት ነው። ሼኹ ከዛ ሲባረር ከትውልድ ቀዬው ከትንሽ ጊዜ በኋላ ዑስማን ቢን ሙዓመርም ተገደለ። እብኑ አብዱልዋሃብ በጀመረው ፈተና ማለት ነው። ከዛ ወዴት መጣ? ወደ ድርዕያ መጣ። ድርዕያ ማለት ሪያድ አካባቢ ነች ማለት ነው። የተወሰነ 70 እንደዚህ ኪሎ ሜትር ከዑየይና የምትርቅ ስፍራ ነች። የድርዕያ አሚር ደግሞ መሐመድ ቢን ሰዑድ ይባላል። ዛሬ አለ ሰዑድ የምንላቸው ሰዎች አያት ማለት ነው። በተመሳሳይ ምን አለው? የላኢላሃ ኢለላህን ተልኮ የምታግዝና ጂሃድ የምታደርግ ከሆነ አላህ ከፍተኛ ስልጣን ይሰጥሃል ብሎ በስልጣን በማጓጓትና በሱ ባመጣው የተውሂድ ዳዕዋ በማሳሳት pact ወይ ደግሞ ስምምነት ፈጸሙ። በስምምነቱም ላይ ከሰፈረው ምንድነው መዳዊር ረሺድ እንደሚጠቅሰው የእኔ የልጅ ልጆች የዲን ኢማሞች እንዲሆኑ እስከ መጨረሻው። ተግባባን። የማን? የኢብን አብዱልዋሃብ። የእብነ ሰዑድ የልጅ ልጆች ደግሞ የፖለቲካና የሀገር መሪዎች ንጉሶቹ እንዲሆኑ፣ በዚህ ላይ ቀራሩ አንዳቸው ከአንዳቸው እንደማይቀር ደምህ ደሜ ነው በመባባል እንግዲህ ቃል ኪዳን ተግባቡ። ከዛ ጀመሩ ሙስሊሞችን ፈጁ። አላህ ምስክሬ ነው፣ ማንበብ ትችላላችሁ። ብዙ ሙስሊሞችን ፈጁ። ላኢላሃ ኢለላህ የሚል ሰው ነው የፈጁት። ተግባባን። ላኢላሃ ልክ እንደ ኸዋሪጅ መጀመሪያዎቹ ኸዋሪጆች ተግባባን። لا حكم غير الله لا حكم إلا لله በማለት ነበር የመጡት። እችኑ ነው ኢብን አብዱልዋሃብ ደግሞ modify አድርጓት ላኢላሃ ኢለላህ ብሎ ጠቅላላ ሙሽሪኮቹ ጠቅላላ ሙስሊሞችን ጠቅላላ ካፍር አደረገ። ብዙ አፈረሰ፣ ብዙ ደም አፈሰሰ፣ ብዙ ገኒማ ነው ያለውን ሐላል አደረገ። ተግባባን። ብዙ ብዙ ግፍ ተሰራ። እምቢ ያለውን ሰው በመፍጀት የተከተለውን ሰው በመተው ንጹህ ተከታዮችን ሊያፈራ ቻለ። ልክ ሰዎች ያኔ ሙሰይለማን በብዛት ተከትለውት እንደነበሩት በእብነ ሰዑድም ሁን በእብነ አብዱልዋሃብ ጎሳ ውስጥ ያሉ ሰዎች ወጣቶች ወደ ድርዕያ መጉረፍ ጀመሩ። የነሱን መቀላቀል ጨመሩ። ምክንያቱም ልክ ለእብነ ሰዑድ ስልጣን ቃል ተገብቶለት እንደነበር ለነሱም ሳንቲም ቃል ተገብቶላቸው ስለነበር ማለት ነው። ልክ እንደ ሙሰይለማ case ማለት ነው። እንግዲህ ድርዕያ ሰፋች። ሰዎች የእሱን ትምህርት መማር ጀመሩ። እሱን ትምህርት አንቀበልም እያሉ ደግሞ እያሉ እያሉ ከድርዕያ ወደ ነጅድ ሙሉ ነጅድን ገዙ። Kingdom of ነጅድ ብለው ሰየሙት። መጀመሪያ Islamic State of ድርዕያ ነበር ያሉት። ትንሽ ሲሰለጥኑ እና ግዛቱ ሲሰፋ Islamic የሚለውን ስያሜ አስቀሩትና Kingdom of ነጅድ ብለው ሰየሙ። ከዚያም ደግሞ ትንሽ ቆይተው አሁንም ጠቅላላ ሂጃዝን ሲቆጣጠሩና አገሪቷን ጠቅላላ ሲቆጣጠሩ አሁንም ነጅድ የሚለውን ነገር ከካርታ ላይ ድምጥማጡን አጠፉትና ወደ አንድ ቤተሰብ ስም ቀየሩትና አልመምለከት አልዓረቢየተ ስዑድያ። የዚህ ሁሉ ታሪክ አባት እና ምንጭ ማን ነው? ኢብን አብዱል ወሃብ ነው ማለት ነው። ዛሬ ጂሃድ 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 እያለ ሙስሊሙን ለረሃብ፣ ሙስሊሙን ለችግር፣ ሙስሊሙን ለስደት በሙስሊም ሀገሮች ብቻ ችግር እየፈጠረ ያለው የእሱን ዓቂዳ ተማሪ ነው። አልሸባብ ያንተ ጂሃድ፣ አይኤስ አስተግፊሩላህ፣ ያንተ ጂሃድ ሙስሊሙን ብቻ ሙስሊሙ ላይ ብቻ ያነጣጠረ። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ጉዳይ በስፋት ከማንኛውም ጉዳይ በላይ ተናግረዋል። ተግባባን። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أخوف ما أخاف على أمتي፣ ለህዝቦች ለኡማዬ ከምፈራላቸው ነገሮች ውስጥ ዋነኛው አሉ رجل አንድ ሰውዬ ነው አሉ يقرأ القرآن ቁርአን ይቀራል አሉ حتى إذا رؤيت بهجته عليه ልክ የቁርአን ነጸብራቅ ፊቱ ላይ መታየት ሲጀምር እስልምናን መርዳት ሲጀምር አሉ اعتراه ቀየረው። ተግባባን። إلى ما شاء الله አላህ ወዳሻው ወይ ደግሞ በሌላ ሪዋያ اعتراه الشيطان إلى ما شاء። ተግባባን። وبدأ جاره بالسيف ከዚያም ጎረቤቱን በሰይፍ ጀመረ። ورماه بالشرك ሙሽሪክ ነህ በማለት። ይሄ ሐዲስ 100% ከኢብን አብዱልዋሃብ ስራ ጋር ካነበባችሁ የሚስማማ ሆኖ ታገኙታላችሁ። ተግባባን። ሐዲሱን እብኑ ከሲር በተፍሲሩ ላይ ጠቅሶታል። ሰሒሕ ነው ብለዋል። ሰነዱም ጥሩ ነው ብለዋል። ተግባባን። ይህንን የጠቀሱት واتل عليهم نبأ الذي آتيناه آياتنا ከሚለው አያት ጋር ተግባባን። وقد جاء في معنى هذا الآيات በዚህ አያት ትርጉም በተመለከተ ጊዜ ስለሌለኝ ነው እንደዚህ አይነት ሐዲስ መጥቷል ብሎ ይህን ሐዲስ ይጠቅሳል። ተግባባን። እንግዲህ ይሄ ቁርአን ይቀራል የተባለው ሰው ሙሽሪክ በማለት ሙስሊሞችን ወይ ደግሞ ጎረቤቱን መሐመድ ብን አብዱልዋሃብ ወንድሙን ተከታትሎ ነው አይደል እንደያዘው ከተደበቀበት እዛ ታስሮ ሱለይማን ብን አብዱልዋሃብ እስር ቤት ውስጥ ነው የሞተው። በተመሳሳይ ይሄም ሰውዬ ቁርአን ይቀራል፣ በስተመጨረሻ ጎረቤቱን ሙሽሪክ ነህ በማለት በሰይፍ ይጀምራል ያሉት ሰው ማን እንደሆነ አንድ ይሄ ሰው ነቢዩ ዓለይሂ ሰላቱ ወሰላም ከዙል ኹወይስራ የልጅ ልጆች፣ ከዚህ ሰውዬ የልጅ ልጆች አንዳች ሰዎች ይመጣሉ፣ ቁርአንን ይቀራሉ። ሰላታቸውን የተመለከተ የገዛ ሰላቱን ይንቃል፣ ጾማቸውን የተመለከተ የገዛ ጾሙን ይንቃል። ከዲን እንደ ቀስት ተወስፈንጥረው ይወጣሉ፣ ወደዚያም ወደ ዲንም አይመለሱም። ሙስሊሞችን ይገድላሉ፣ ባዕድ አምላኪያኖችን ይተዋሉ። አላህ ከፈጠራቸው ፍጥረቶች ውስጥ ክፉዎቹ ናቸው። በህይወት ከደረስኩኝ እጋደላቸዋለሁ ብሎ ረሱል ሰለላሁ ዐለይሂ ወሰለም ቁርአን እንደሚቀሩና ሙስሊሞችን እንደሚገሉ የተነበየላቸው ሰዎች ማን ናቸው? ይሄ ቁርአን እየቀራ ሙስሊሞችን የገደለው ይገድላል የተባለውና የተተነበየለት ሰው ኢብኑ አብዱል ወሃብና የእሱ ቤተሰቦች አለ ሼክ ተብለው ዛሬ ልዩ ቤተሰብ፣ የዲን ቤተሰብ፣ ጠቅላላ ለጠቅላላዋ ድፍን ዓለም የእስልምና ጉዳዮችን በተመለከተ እኛ ብቻ ነን ያሉት ሰዎች እነሱን የተመለከቱ ሐዲሶች ስለመሆናቸው ዑለማዎች በሰፊ የጻፉት ሐዲስ በሰፊው የዘገበው ጉዳይ ስለሆነ እነዚህን ሁለት ነጥቦች በቪዲዮ ክፍል 2 አላህ የፈቀደ እንደሆን የምንመለከተው ይሆናል። እንግዲህ ይህንን መልእክት እኛ እንደ ሻፊዕዮች፣ እንደ መዝሀብ ባለቤቶች፣ እንደ እውነት ባለቤቶች ዳዕዋ ነው የምናስተላልፈው። ርዕሴ ያው ወሕሺ ሙስሊም፣ ሙስሊሙ ወሕሺ ሙስሊም ከሆነ በኋላ ያደረገው ሚና ይታወቃል። ከነጅድ የተነሱ movement በመግታት ረገድ የነበረው ሚና ይታወቃል። ለዛ ነው ወሕሺ ሙስሊም ያልኩት ይሄንን series። ስለዚህ ይሄ ፕሮጀክቴ አላህ ካለ ሰፊ ነው፣ ብዙ ነገሮችን የሚያካትት እንደሚሆን ተስፋ አረጋለሁ። የቻላችሁ ሶዋዒቅ አልኢላሂያ የተባለውን የሱለይማን ብን አብዱልዋሃብ የጻፈውን ኪታብ በአማርኛ ቋንቋ ያዘጋጀ ነው ኢንሻአላህ አለ። ከአረበኛውም ጎን ለጎን ማለት ነው ያዘጋጀ ነው ስላለ እንዲሁ በደረቁ ፕሮጀክቱ ላይ ተሳተፉ ከማለት ኢንሻአላህ የፈለጋችሁትን donation በማድረግ ከስር በ description box ላይ መረጃዎች information ኖች አሉ። በዛ ላይ በመሳተፍ የፈለጋችሁትን ነገር donate በማድረግ ወይ በኢሜይላችሁ ወይ በቴሌግራማችሁ በ social media ችሁ በዛ መሰረት መጽሐፉን የምልክላችሁ ይሆናል ማለት ነው፣ አላህ የፈቀደ እንደሆን። ከዛ በተረፈ ውጭ ሀገር ላላችሁና still መጽሐፉን ማንበብ በአማርኛ ቋንቋ ማንበብ ለምትፈልጉ ሰዎች አሁንም ከታች የጠቀስኩት ኢሜይል መሰረት ወይ በ PayPal ወይ በ Payoneer፣ Skrill በብዛት ስላሉ እነሱን በመጠቀም ልካችሁ ብትገናኙን የምልክላችሁ ይሆናል ማለት ነው። ከዚያ በተረፈ ስለዚህ ጉዳይ በጥልቀት ያለአንዳች ጥርጥር ግልጽ አድርጎ የሚያብራራ መጽሐፍ አማዞን ላይ የኔ መጽሐፍ አለ። ያንን ማዘዝ የምትችሉ ከሆነ Descendants of ዙል ኹወይስራ፣ የዙል ኹወይስራ የልጅ ልጆች አለ ሼክ፣ አለ ሼኾች የሚል ርዕስ፣ Descendants of ዙል ኹወይስራ አለ ሼክ እዛ ከስር ጽፌዋለሁ። የእሱንም ርዕስ ከዛ ከአማዞን ላይ ተገዝታችሁ መጠቀም የምትችሉ እንደሆነ ለመግለጽ እወዳለሁ። የሚቀጥለው ቪዲዮ ከዚህ ቪዲዮ ኢንሻአላህ በተሻለ quality ለመቅረጽ ኢንሻአላህ እሞክራለሁ፣ አላህ የፈቀደ እንደሆነ። አትርሱ። Subscribe ማድረግ፣ የደውል ምልክቷን መጫን አትርሱ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።